ጤና ይስጥልን፣ እንደምን አድራችኋል የተወደዳችሁ ተመልካቾቻችን። የመጋቢት 6 2015 ዓ.ም ጤና ይስጥልኝ ኢትዮጵያ እነሆ ተጀመረ።
ማህሌት ታደለና አሚር ጌቱ ከመላው የስቱዲዮና የቴክኒክ ባለሙያዎች ጋር በመሆን የዕለቱን ጤና ይስጥልኝ ኢትዮጵያ ወደ እናንተ እናደርሳለን። ክቡራን ተመልካቾቻችን፣ እስከ 2 ሰዓት ተኩል ድረስ በሚኖረን ቆይታ በርካታ ጉዳዮችን እያነሳን ከእናንተ ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ ከወዲሁ በአክብሮት እንጋብዛለን። ዋና ዋና ጉዳዮችን እናስተዋውቃችሁ።
ቀዳሚ ጉዳያችን ከነርቭና ስትሮክ ጋር ተያይዞ ኢትዮጵያ ውስጥ ያለውን ሕክምና ለማሻሻል የውጭ ሀገራት ተሞክሮ እየተወሰደ ነው የሚል ነው። እንግዳ ጋብዘን እንመለከተዋለን።
ከፍተኛ የትምህርት ተቋማትን ራስ ገዝ ማድረግ ችግር ፈቺ እንዲሆኑ ለማስቻል አስተዋጽኦ እንደሚኖረው የትምህርት ሚኒስቴር አስታውቀዋል። ሌላኛው ጉዳያችን ነው።
እንዲሁም ከውጭ በማላዊና በሞዛምቢክ ዝናብ በቀላቀለ ከፍተኛ አውሎ ነፋስ ምክንያት ሕይወታቸውን ያጡ ሰዎች ብዛት ከ100 በላይ መሆኑ ተገልጿል። እንመለከተዋለን።
በሳምንቱን በታሪክ ዘገባችን እውቁ የፊዚክስ ሊቅ አልበርት አንስታይን የተወለደው እንደ አውሮፓውያኑ በ1879 በዚህ ሳምንት ነበር።
ያስተዋወቅናችሁን ጉዳዮች ጨምሮ ሌሎች ጉዳዮችንም አካተን ተመልካቾቻችን ከእናንተ ጋር እንሆናለን። እናንተም እንድትከታተሉን ከወዲሁ በአክብሮት ነው የምንጋብዛችሁ። አስቀድመን ወደ አጫጭር የሀገር ቤትና የውጭ ዘገባዎች እናምራ። ሰናይት ሰይፉ ለዚህ ተዘጋጅታለች። እንደምን አደርሽ?
እንደምን አደራችሁ።
መቀጠል ይቻላል።
አመሰግናለሁ። እንደምን አድራችኋል ተመልካቾቻችን። የሰዓቱን አጫጭር መረጃዎች ወደ እናንተ እናቀርባለን። ሰናይት ሰይፉ ነኝ። የመከላከያ ሚኒስቴር በተለያዩ የሀገሪቱ አካባቢዎች በድርቅ ለተጎዱ ወገኖች 220 ሚሊዮን ብር ድጋፍ አደረገ። የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ በሰጡት መግለጫ ሰራዊቱ የሕዝብ ልጅ በመሆኑ የሀገርና ሕዝብን ሰላምና ደህንነት ከማስጠበቅ በተጨማሪ በተፈጥሮና ሰው ሰራሽ አደጋዎች ለተጎዱ ወገኖች ድጋፍ አድርጓል ብለዋል። ሰራዊቱ በቀጣይም ለዜጎች ያለውን አለኝታነት በተግባር እያረጋገጠ ይቀጥላል ብለዋል። በዚህ ሚኒስቴሩ በኦሮሚያ ክልል በድርቅ ለተጎዱ ዜጎች 100 ሚሊዮን ብር፣ በሶማሌ ክልል በድርቅ ለተጎዱ ወገኖች 50 ሚሊዮን ብር፣ በደቡብ ክልል በድርቅ ለተጎዱ 40 ሚሊዮን እንዲሁም በአማራ ክልል ዋግምራ ዞን በችግር ውስጥ ላሉ ወገኖች 30 ሚሊዮን ብር ድጋፍ ማድረጉን ነው ያብራሩት። ባለፉት 8 ወራት ለ2 ሚሊዮን ዜጎች ቋሚ የስራ ዕድል መፈጠር መቻሉን የስራና ክህሎት ሚኒስቴር አስታወቀ። ይህም የእቅዱን 77% መሆኑ የበጀት ዓመቱ የ7 ወራት የእቅድ ክንውን ግምገማ ላይ ተገልጿል። በኢትዮጵያ እየተፈጠሩ ያሉ ስራዎች ከኢንዱስትሪዎች ይልቅ የአገልግሎት ዘርፉ ማደጉ እንዳሳሰባቸው ሚኒስትር ዴኤታው ንጉሱ ጥላሁን ጠቁመዋል። በመሆኑም በተለያየ አካባቢ የሚገኙ የስራ ኃላፊዎች ኢንዱስትሪዎችን ለማስፋፋት የተቀላጠፈ አገልግሎትና የመስሪያ ቦታ እንዲያቀርቡ ጠይቀዋል። የሰለጠኑ ዜጎች በውጭ ሀገራት የስራ ዕድል ተጠቃሚ እንዲሆኑ እየተሰራ መሆኑና ወደ አራት የመካከለኛው ምስራቅ ሀገራት ለመላክ ዝግጅት መጠናቀቁ ተገልጿል። የዘገበው ሪፖርተራችን ብርሃን እያየው ነው። የባህር ዳር ወልዲያ ኮምቦልቻ ባለ 400 በ230 ኪሎ ቮልት የኃይል ማስተላለፊያ መስመር ግንባታ አፈጻጸም 82% መድረሱን የፕሮጀክቱ ሬዚዳንት መሐንዲስ አቶ ሀብታሙ ተሾማ አስታወቁ። ከባህር ዳር እስከ ወልዲያ የኮንዳክተር ገመድ ለመዘርጋት ከታሰበው 295.87 ኪሎ ሜትር ውስጥ 121.5 ኪሎ ሜትር ማጠናቀቅ መቻሉንም ነው አቶ ሀብታሙ የተናገሩት። በተለያዩ ችግሮች የዘገዩ የኃይል ማስተላለፊያ መስመር የመሰረት ቁፋሮ ግንባታዎች፣ የኃይል ተሸካሚ ምሰሶ ተከላና የኮንዳክተር ገመድ ዝርጋታ ስራዎች በቀጣይ የሚሰሩ መሆናቸው ተጠቁሟል። ፕሮጀክቱ የባህር ዳር፣ የደቡብ ጎንደር፣ የሰሜንና ደቡብ ወሎ ዞኖች የሚያካልል በመሆኑ በየደረጃው ያሉ አመራሮች ለግንባታው መፋጠን የበኩላቸውን አስተዋጽኦ ሊያበረክቱ ይገባል ሲሉም ተናግረዋል። ለኃይል ማስተላለፊያ መስመሩ ግንባታ ከ97 ሚሊዮን የአሜሪካን ዶላርና ከ886 ሚሊዮን ብር በላይ መመደቡን ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ ያመለክታል። ከውጭ ቻይና የዜጎቿን የጡረታ መውጫ እድሜ ለማራዘም ማቀዷ ተሰማ። ሀገሪቱ እቅዱን ቀስ በቀስ ለመተግበር እንቅስቃሴዎች መጀመሯም ተገልጿል። ቤጂንግ ዜጎቿ የጡረታ መውጫ እድሜያቸው ሲቃረብ ለወራት የስራ ላይ ቆይታቸው እንዲያራዝሙ ልትፈቅድ ትችላለች ነው የተባለው። በቻይና መንግስት በኩል ጉዳዩ እስካሁን በይፋ አልተገለጸም።
ቻይና በዓለም በዝቅተኛ እድሜ ጡረታ የሚወጣባት ሀገር ስትሆን ወንዶች በ60 ዓመታቸው፣ ከፋብሪካ ውጭ ያሉ ሴቶች በ55 ዓመታቸው እንዲሁም በፋብሪካ የሚሰሩ ሴቶች በ50 ዓመታቸው ነው ጡረታ የሚወጡት። ሀገሪቱ ባለባት ወጣት የሰው ኃይል ችግር ምክንያት ነው የጡረታ መውጫ እድሜ ማሻሻያውን ለማድረግ ያቀደችው ተብሏል። በቻይና እድሜያቸው 60ና ከዚያ በላይ የሆኑ ዜጎች ቁጥር 280 ሚሊዮን ሲሆን እስከ አውሮፓውያኑ 2035 400 ሚሊዮን ይደርሳል ተብሎ ተገምቷል። ዘገባው የግሎባል ታይምስ ነው። አጫጭር መረጃዎቹ እነዚህ ነበሩ። ከቀሪ የጤና ይስጥልኝ ፕሮግራሞች ጋር መልካም ቆይታ ይሆንላችሁ። ማሌትና ሚር ወደ እናንተ።
እናመሰግናለን ሰኒ። እንቀጥላለን። ጤና ይስጥልኝ ኢትዮጵያን እየተመለከታችሁ ነው የምትገኙት ተመልካቾቻችን። እንግዲህ ደግሞ ትናንትና ማምሻውን በማህበራዊ ሚዲያው ምን ምን ጉዳዮች በስፋት ተወራባቸው፣ ምን ምን አዳዲስ ነገሮች አሉ የሚለውን ልንመለከት ነው።
መልካም።
ከኢትዮጵያ እንግዲህ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ትናንትና ምሽት አዲስ አበባ መግባታቸው ተሰምቷል። እንግዲህ በዛሬው ዕለት ደግሞ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ጋር ከአቶ ደመቀ መኮንን ጋር ንግግር ያደርጋሉ ተብሎ ይጠበቃል። በተለይ ደግሞ እንደሚታወቀው የአሜሪካና የኢትዮጵያ ግንኙነት እንግዲህ ከአንድ ዓመት በፊት አካባቢ ከነበረው አሁን እየተሻሻለ የመጣ ይመስላል። በተለይ የፌዴራል መንግስትና ህወሓት የሰላም ስምምነት መደረሱን ተከትሎ የሁለቱ ሀገራት ግንኙነት እየተሻሻለ ነው የሚመስለው። እሳቸውም የመጡበት አንዱ ጉዳይ የሰላም ስምምነቱ ተግባራዊነት ምን ደረጃ ላይ ነው ያለው የሚለውን ከኢትዮጵያ የመንግስት የስራ ኃላፊዎች ጋር ለመነጋገር፣ እንዲሁ ደግሞ የሰብአዊ እርዳታ ውስጥ በምን መልኩ እየቀረበ ነው የሚለውንም ደግሞ እንደዚሁ ከዓለም አቀፍ የተራድኦ ድርጅቶች ጋር ይነጋገራሉ፣ ይወያያሉ ተብሎ ይጠበቃል። ኢትዮጵያን ብቻ አይደለም፣ አንቶኒዮ ብሊንከን ከኢትዮጵያ ቆይታቸው በኋላ ደግሞ ወደ ኒጀር አቅንተው በዚያም የሀገራቸውን ተልዕኮ እንደሚያስፈጽሙ ነው የሚጠበቀው። ይህ የትናንትናው የምሽቱ አንደኛው ዋና ጉዳይ ነበር።
አዎ፣ ሌላኛው ደግሞ በማህበራዊ ሚዲያዎች ላይ ሲራገብ የነበረው፣ በተለይ ዓለም አቀፍ ሚዲያዎች ትላንት ሲዘግቡት የነበረው ቆይታ መረጃ ምንድን ነው? የፓኪስታኑን የቀድሞው ጠቅላይ ሚኒስትር ኢምራን ካንን የተመለከተ ጉዳይ ነው እና አልጀዚራ፣ ቢቢሲ፣ እነ ዘጋርዲያን አብዛኞቹ ተቀባብለውታል ይህን መረጃ። ኢምራን ካን እንግዲህ ፖሊስ በሙስና ጠርጥሯቸው ይፈልጋቸዋል፣ ሊያስራቸው ይፈልጋል የሚል መረጃ ነው እንግዲህ የወጣው። በመኖሪያ ቤታቸው በጣም በርካታ የእርሳቸው ደጋፊዎች ተቃውሟቸውን እያሰሙ እንደሆነ ወደ ፓኪስታን የደረሰን መረጃ ያመላክታል። በተለይ እንግዲህ የፓኪስታን መንግስት፣ አሁን ስልጣን ላይ ያለው መንግስት ማለት ነው፣ ኢምራን ካንን በሙስና ጠርጥሬያቸዋለሁ ነው የሚለው። ለዛ ደግሞ እሳቸውን አስሬ ምርመራ ማድረግ እፈልጋለሁ የሚል መረጃ ነው ያወጣው። እሳቸው ደግሞ የሚሉት ምንድን ነው? በተለይ ከአልጀዚራ ጋር ትላንት ምሽት በነበራቸው ቆይታ አሁን ከ2 ወር በኋላ በፓኪስታን የሚደረግ ሀገር አቀፍ ጠቅላላ ምርጫ አለና ያንን ምርጫ ለማስተጓጎል እኔን ፈርተውኝ ነው፣ እኔን ያሸንፋል በሚል ስጋት ስላላቸው ነው ሊያስሩኝ የሚፈልጉትና ይሄ ህገወጥ ነው፣ ህገወጥ ሙከራ ነው የሚል አስተያየት ሰጥተዋሉ። በተለይ ከአልጀዚራ ጋር በነበራቸው ቆይታ እንግዲህ ኢምራን ካን በሙስና ተጠርጥረው በፖሊስ ይፈለጋሉ፣ ይታሰራሉ ወይ ወይስ አይታሰሩም የሚለው ከወዲሁ በጣም አነጋጋሪ ጉዳይ ሆኗል። ይሄን ይመስላል እንግዲህ ከውጭ ያገኘነው መረጃ።
መልካም ነው አሚር፣ ስላጋራህ እናመሰግናለን። እንግዲህ በቀጥታ ደግሞ ከማህበራዊ ሚዲያ አጋራችን ከሆነው ከአብዱልአዚዝ ጋር ነው ቆይታ የምናደርገው። እንኳን ደህና መጣ።
ጤና ይስጥልኝ ብያለሁ አሚርና ማህሌት። እንግዲህ ለዛሬ በማህበራዊ ድረገጾችም በዓለም አቀፍ ሚዲያዎችም ትኩረት የሳቡ ጉዳዮችን ይዤ መጥቻለሁ። የመጀመሪያው ቅድም ያነሳችሁት ነው፣ እንግዲህ ማምሻውም ስለሆነ የአንቶኒዮ ብሊንከን እንግዲህ የአሜሪካ ውጭ ጉዳይ ሚኒስትር ትላንት ማምሻውን አዲስ አበባ ገብተዋል። ይህንን ተከትሎም እንግዲህ ቅድም እንዳልሽው ነው በሰሜኑ የኢትዮጵያ ክፍል ሰላም ለማስፈን የተደረገውንም ጥረት ጉዳይ ይወያያሉ ተብሎ ይጠበቃል። በተጨማሪም የሰብአዊ አቅርቦትም ላይ ውይይት ያደርጋሉ ተብሎ ይጠበቃል። ይህም በማህበራዊ ድረገጾች ትኩረት በዓለም አቀፍ በማህበራዊ ድረገጾች ትኩረት ከሳቡ ጉዳዮች መካከል ነው። እንግዲህ ተከታዩን እንግዲህ በሌላ ዜና እወጃዎቻችን ይዘን የምንመጣ ይሆናል።
አዎ፣ ዛሬ ስለሆነ ንግግር የሚያደርጉት ምን ምን ጉዳዮች ላይ ተነጋገሩ፣ አዲስ ነገር ምን ይኖራል የሚለውን ደግሞ ከሰዓት በኋላም በምሳ ሰዓትም የምንሰማቸው አዳዲስ ነገሮች ይኖራሉ።
ትክክል። ይሄ የመጀመሪያው ጉዳይ ነው። ሌላው እንግዲህ ስለ አንድ ሀገር መነጋገሪያ የሆነች በተመድ ስብሰባ ሀገር ነኝ ብላ የተከሰተችው እንግዲህ United States of ካይላስ ትባላለች። ይቺ ሀገር እንግዲህ ካይላስ አዲስ ሀገር ነኝ።
USK።
ያ KSK እንግዲህ ነች። ይቺ ሀገር እንግዲህ በምናብ ላይ ያለች ሀገር ናት። እንግዲህ ዜጎችን ሁሉም ነፃ ትምህርት አቀርባለሁ፣ ሁሉም ነገር በነፃ አቀርባለሁ እያለች ያለች ሀገር ናት። በምናብ ላይ ናት እስካሁን ድረስ ከ4 ዓመት ጀምሮ ናት። ግን መነጋገሪያ የሆነው እንትን ላይ ፓርላማ ላይ ገብታ ንግግር ማድረጓን የዛች የአገሪቷ ተወካይ መነጋገሪያ ሆኗል።
ግን ሀገር ነች አይደል? ሀገር ነች፣ እውቅና ተሰጥቷታል።
ገና የት አካባቢ ያለች ሀገር ነች?
ገና በህንዳዊው ኒቲያንዳ ፓራማቪ ነው ገና መሰረታታለሁ ነው ያለው። ገና እንትን አካባቢ፣ በኢኳዶር ደሴት አካባቢ ደሴት ገዝቼ አችን ሀገር መሰረታለሁ። በዚች ሀገር ላይ ሁሉም ነገር በነፃ ነው የምታገኙት። ምግብ፣ መጠለያ፣ ሕክምና አገልግሎት በነፃ የሚገኝባት ሀገር ናት። ኦንላይን ምዝገባ ጀምሯል። ባይዘ መመዝገብ ትችላለች ማለት ነው።
የዛ ሀገር ዜጋ ለመሆን ነው።
ኦንላይን ምዝገባ ተጀምሯል።
ስደቴን እያበረታታ ነው።
አይ አሁን ይሄ ፕሮጀክቱ የጀመረው ከ4 ዓመት በፊት ነውና ግን መነጋገሪያ ትልቅ መነጋገሪያ ሊሆን የቻለበት ጉዳይ ምንድን ነው? UN ላይ እንዴት ቀረቡ የሚለው ጥያቄ ነው። እንዴት UN ላይ ያሌላ ሀገር፣ ምናብ ላይ ያለ ሀገር እንዴት ይቀርባል የሚለው ጥያቄ እንትን ብሏል፣ ተጠይቆ ነበር። UN ምንድነው እንደ አጋጣሚ ሆኖ በኦንላይን ላይ የሚደረግ እንትን ነበረ። ይሄ እንትኑ ይሄ የተሳተፉበት እንትን ሁሉም ሊሳተፍ በሚችልበት እንትን ላይ ነው ክፍት ነበር መድረኩ።
ለሁሉም ክፍት ነበር።
በዛ የተሳተፉት የሚል ምላሽ ነው የሰጠው። ግን እንደምናየው እንዳየነው አሁን ይሄ ሁለተኛ በአመት ሁለተኛ ለሁለት ጊዜ እንደተሳተፉ ነው የሚያሳየው መረጃውና ምንድን ነው የሚለውም ነገር በጣም እሱም መነጋገሪያ ይሆናልና።
UN ራሱ እንደ ሀገር እውቅና መስጠቱ ራሱ ለነሱ ትንሽ ግራ
ሀገር የለም።
ገና ነው እኮ።
ገብቶኛል። አሁን ግን ሲመዘገቡ at least ከየት ሀገር እንደሆነ የ registration form ኡ ላይ ይኖራል ብዬ አስባለሁ።
ወደፊት ሀገር ከምትሆነው ተብሎ እኔ መስሎኝ የነበረው የሆነች መሬት ላይ ያለች ሀገር ግን እውቅና ያላገኘች እንደዛ አይነት ነበረ።
የተስፋይቷ ምድር ብለው
ግን ይሄኛው ገና የሆነ ግለሰብ አገር ገዝቼ እመሰርታለሁ እያለ ነው እና እሱ ነው አስደናቂ
ይመስለኛል። ይሄ ሀሳቡ በቃ ይሄ ከሂንዱ እምነት ጋር ተያያዥነት አለው። እናንተ ነው ምንድነው በቃ ይሄ ሰዎች እንደዚህ እንትን መባል የለባቸውም፣ ይሄ በነፃነት መኖር አለባቸው ከሚል እምነት ተነስቶ ነው አሁን በነፃ አገልግሎት ሁሉም ነገር ነፃ ማግኘት አለበት፣ ሕክምናም ምግብም መጠለያም በነፃ ማግኘት አለባቸው ከሚል ተነስቶ ምናልባት ሀሳቡንም የሚደግፍ አካል ሊኖር ይችላል። እንዴት ቅድም እንዳየነው ይሄ ለሁሉም ክፍት የሆነ እንትን አለ። አንዳንዱ መድረክ በአመት ሁለቴ ተገኝቶ እዛ ላይ መገኘት የሆነ የእነሱን ሀሳብ የሚገዛ እንትን ሊኖር ይችላል። UN ላይ ያንን ሀሳብ ሊኖር ይችላል ብለን መውሰድ ይችላል እና ከዛ አንጻር እንግዲህ ይሄ ሌላ ማነጋገሪያ ከሆኑ ጉዳዮች ነው እንግዲህ በትላንትናው ዕለት። ሌላው እንግዲህ የቻይናው አስገራሚው የወንዝ ላይ ድልድይ እንደሚመለከተው ድልድይ ሲባል እንዴት ነው ብዙ ጊዜ የሆነ አንድን እንትን ወንዝ አቋርጦ ነው አይደል የሚታወቀው። ይሄ ከሌሎቹ በተለየ የወንዝን ፍሰት አቅጣጫ ተከትሎ የተሰራው ድልድይ ነው። ግን በጣም የሚገርመው ይሄ ድልድይ እንደዚህ የተሰራው በእንትኖችን እንዳይዛቡ ለማድረግ ነው። ይሄ ደኖች አሁን እንደዚህ በሚቆረጥበት ጊዜ ሌላ መንገድ ያስፈልጋል፣ ብዙ መሰረተ ልማት ያስፈልጋል። ግን በአንጻሩ ደግሞ በቴክኖሎጂው ርካሽም ነው ይሄ በዚህ መስራት ብሎ ነው ሲገልጹ የነበረውና ተጨማሪ ቆፋሪዎችን
ኮንክሪቱን እንዴት ነው ያቆሙት? አሁን ትንሽ ግራ የሚያጋባው ውሃው ወደ ውስጥ ጥልቀት ይኖረዋል እና እንዴት አድርገው እንደሰሩት ትንሽ ግራ በጣም ነው የሚያምረው።
በጣም አያምርም? እንትኑ ራሱ መጓዙ
ወንዝ ላይ የተሰራ፣ ረጅም ወንዝ ላይ የተሰራ ድልድይ ማለት ነው።
ይሄ በጣም ያምራል፣ ግን ያው ደግሞ ያስፈራልም። ውሃ ላይ ነው የቆመው።
ውሃ ላይ ነው። እንግዲህ ይሄ ቴክኖሎጂ እንግዲህ ያው በጥናት ላይ ተመስርቶ ነው የሚሆነው። እንግዲህ ሁለት ትላልቅ ግዛቶችን ነው የሚያገናኘው ይሄ መንገድና ጉዝፈና ጂንሻን የሚባሉ ትላልቅ ግዛቶችን ነው። ወደ 4.4 ኪሎ ሜትር ነው። በዚህ ድልድይ ሰዓታት የሚፈጀውን መንገድ ወደ 20 ደቂቃ ነው ያወረደው። እና ቻይና እንግዲህ በመሰረተ ልማት በጣም አስደናቂ ጉዞ ላይ ያለች ሀገር ናትና ይታወቃልና አሁን ግን ይሄ ምንድነው በሌላ እንትን ደግሞ ከመንገድነቱ ከመሰረተ ልማቱ ባሻገር የቱሪስት መዳረሻ ቻይና must see ከሚባሉ፣ ቻይና ውስጥ ሲኬድ መታየት አለባቸው ከሚባሉ እንትኖች ነው። እንትኑ ራሱ ከመንገድነቱም ባለፈ በውሃ መሀል ለመሀል መጓዙ ራሱ የሆነ ዘና የሚያደርግ ይመስላል።
ትክክል።
በጣም ቆንጆ ነው።
እንደዚህ ነው። እንደዚህ ናቸው። እኔም ለዛሬ ያስኳቸው መረጃዎች እኚህ ናቸው። ማሌትና አሚር።
መልካም ነው። አብዱልአዚዝ እናመሰግናለን።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ያለሁበት ስኬት የትጋትና የመታተር ውጤት ነው። ከሁሉም በላይ ደግሞ በራሴ አቅም እምነት እንዲኖረኝ ያደረጉኝ የወሰንኳቸው ብልህ ውሳኔዎች ናቸው። ለትምህርትና ለእውቀት ትልቅ ቦታ መስጠቴ፣ ሌት ተቀን ሳልሰለች በርትቼ እየሠራው ቤት መቀለሴ፣ እንዲሁም ገንዘቤን በትክክለኛው ቦታ መዋሌ። ዛሬም እንደ ትላንቱ ያለምንም ቅድመ ሁኔታ ከአያት በገዛሁት ቤት ሌሎች ሕልሞቼን ለማሳካት ቆርጫለሁ።
አዎ፣ ይህ የብልሆች የኢንቨስትመንት ምርጫ ነው። በ60/40 የረጅም ጊዜ አከፋፈል ቤት ገዝተው ከቤትም ባለፈ ሌሎች ህልሞችዎን እውን ያድርጉበት። ለበለጠ መረጃ ይደውሉልን ወይም በአቅራቢያው የሚገኙ የሽያጭ ቢሮዎቻችንን ይጎብኙ። ህልሞን ቤት ይስጡት። አያት ዞሮ መግቢያዬ።
ጎሽ፣ ውጭ ያለው ልጄ ብር ላከልኝ፣ ለጉዳይ ደረሰልኝ።
እንኳን ደስ አለሽ። በቃ ባንክ ሳይዘጋ አሁኑኑ መሄድ አለብሽ።
አሁንማ ቴሌ ዘይዷል። በስልክ ቁጥሬ እኮ ገንዘቡ እጄ ገብቷል።
እንዴ፣ በምን ተአምር?
በቴሌብር። ቴሌብር ዓለም አቀፍ ሐዋላ ክፍተትን የሞላ የዘመኑ መላ። የረፍት ቀን የሥራ ሰዓት ሳይሉ በስልክ ቁጥሮ ያለ ገደብ ገንዘብ ይቀበሉ። ቴሌብር ሐዋላ የተላከሎትን ገንዘብ
ወዲያው በእጁ ያቀብላል። ለፈለጉት ጉዳይ የልቦን ያደርሳል።
ከውጭ ሀገር በቴሌብር ዓለም አቀፍ ሐዋላ ገንዘብ ሲላክሎ 5% ተጨማሪ ስጦታ ያገኛሉ። በቴሌብር ዓለም አቀፍ ሐዋላ በተላከሎት ገንዘብ የቴሌብር አገልግሎትን ተጠቅሞ ክፍያዎች መፈጸም፣ ከቴሌብር ወኪል ወይም ሽያጭ ማዕከሎቻችን ገንዘብ ውጪ ማድረግ እንዲሁም ወደ ባንክ አካውንቶ በቀላሉ ማስተላለፍ ይችላሉ። ቴሌብር ሐዋላ
አንጀት አርስ መላ።
ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
ተስፈኞች ህልማቸውን እውን ለማድረግ ጀንበርን ተሽቀዳድመው ይነሳሉ። በመንገዳቸው ላይ ያሉትን እንቅፋቶች ለማለፍ ሲሉ ከችግሮቻቸው ጋር ይታገላሉ። ለዓላማቸው መሳካት ለችግሮቻቸው እጅ ለማይሰጡ ብርቱዎች ምቹ የኦሮሚያ ህብረት ሥራ ባንክ ካለምንም ማስያዣ በዲጂታል መንገድ ንግዶን ለማሳደግ ብድር የሚያገኙበትን ዘዴ አመቻችቷል። በየትኛውም ጥቃቅንና አነስተኛ ንግድ ዘርፍ ላይ ከተሰማሩ ማረጋገጫ በመያዝ ወደ ቅርንጫፎቻችን ጎራ ይበሉና የምቹን መተግበሪያ ጭነው የገንዘብ አቅሞን በማሳደግ ንግዶን ከፍ ያድርጉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ጤና ይስጥልኝ ኢትዮጵያን ከኢትዮጵያ ቴሌቪዥን እየተከታተላችሁ ነው። ክቡራን ተመልካቾቻችን አብራችሁን እየቆያችሁ ስለሆነ ከልብ እናመሰግናለን። ቆይታችን አሁንም እስከ 2 ሰዓት ተኩል ድረስ ይቆያል። አሁን ደግሞ የሀገር ውስጥና የውጭ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ባልደረባችን ነጻነት ጫን ያለው እዚህ ስቱዲዮ ተገኝተዋል። እንደምን አደርክ?
ደህና ነኝ ይመስገን። ሰላም ናችሁ?
ስፖርቱ እንዴት አመሸ ትናንትና?
አዎ፣ ትናንት የአውሮፓ ሻምፒዮንስ ሊግ ይጠበቅ ነበር አይደለ? የመጨረሻ የጥሎ ማለፍ ጨዋታዎች ነበሩና ማንቸስተር ሲቲ ሰሞኑን ሰባት ግቦች እየተቆጠሩ ይገኛሉ።
ያኛውን ትተህ ስለዚህኛው
ስለ ትናንትና
ስለ ትናንትናው ብቻ።
ያኛው ተረስቷል ይመስለኛል። በእርግጥ እስካሁን የሚረሳ አይደለም። በተለይ በማንቸስተር ዩናይትድ ደጋፊዎች በኩል መቼም የማይረሳ መጥፎ ትዝታን ጥሎ ያለፈ ነውና ከቀናት በኋላ ደግሞ እንደገና ሲቲ ትናንትና የማንቸስተር ዩናይትድ ጎረቤት ክለብ እንግዲህ አርቢ ሌፕዚግ ላይ ሰባት ግቦችን አስቆጥሮ በተለይ ኤርሊንግ ብራውት ሃላንድ አምስት ግቦችን ያስቆጠረበት ነው።
አምስት ጎል ያገባበት
እሱ እንመለከታለን። ሌሎች የሀገር ውስጥ መረጃዎችም ይኖሩናል። ከመልእክት በኋላ እንመለሳለን።
መልካም።
ታታሪዋ ሴት የህብር የሴቶች የቁጠባ ሂሳብ ከከፈተች በኋላ ከአነስተኛ ኑ ቡና ጠጡ ስራ ይህን የመሰለ የካፌ ባለቤት እንድትሆን አስችሏታል። በህብር የወጣቶች ሂሳብ በመቆጠቡ ለጓደኛው ሚዜ ለመሆን የወደደውን ሳይጨነቅ መግዛት ችሏል። ህብር የአካል ጉዳተኞች የቁጠባ ሂሳብ አገልግሎት ምቹ በመሆኑ የስልጠና ማዕከል እንዲያቋቁምና ለሌሎች አካል ጉዳተኞች አርአያ እንዲሆን አስችሎታል። በልዩ ሁኔታ የተዘጋጀው የህብር ወርቃማ የቁጠባ ሂሳብ በመክፈት ከፍ ያለ ተቀማጭ ገንዘብ በማስቀመጧ ምክንያት የከፍተኛ ወለድ ተጠቃሚ ሆናለች። በተጨማሪም ህብር ወለድ አስቀድሞ የሚከፈልበት፣ ህብር ለተለያዩ ጉዳዮች የሚውል ወጪ መሸፈኛ፣ ህብር የመዝናኛ ወጪ መሸፈኛ፣ ህብር የትምህርት ወጪና ህብር የሕክምና ወጪውን የሚሸፍኑበት የቁጠባ ሂሳቦች ከመደበኛው የቁጠባ አይነት የተሻለ ወለድ ማግኘት የሚያስችሎ ልዩ የቁጠባ ሂሳብ አዘጋጅቶሎታል። ህብረት ባንክ፣ በህብረት እንደግ።
ተመለስን የተከበራችሁ ተመልካቾቻችን፣ ያው ህብረት ባንክ እንደተለመደው የስፖርት መረጃዎቻችን አጋር ነው። እናመሰግናለን። አስቀድመን የኢትዮጵያ ብሔራዊ ቡድን ጉዳይ እናነሳለን። የኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫ የሶስተኛና የአራተኛ የምድብ ጨዋታዎች ይጠብቁታል መጋቢት 15ና 18። ዛሬ ደግሞ ለዚህ ጨዋታ ይረዳው ዘንድ ቅድመ ዝግጅቱን ይጀምራል ተብሎ ነው የሚጠበቀው። አስቀድሞ አሰልጣኝ ውበቱ አባተ ለ23 ተጫዋቾች ጥሪ ማድረጋቸው ይታወቃል። የመጨረሻ 23 ተጫዋቾችን ይፋ አድርገው ዛሬ እንግዲህ ልምምዳቸውን ይጀምራሉ ተብሎ ነው የሚጠበቀው። የፊታችን እሁድ የአቋም መለኪያ የወዳጅነት ጨዋታ ደግሞ ከሩዋንዳ ብሔራዊ ቡድን ጋር ያደርጋል የኢትዮጵያ ብሔራዊ ቡድን። ከዛ በኋላ ነው እንግዲህ ወደ ራባት በማቅናት ሞሮኮ ላይ ከጊኒ ብሔራዊ ቡድን ጋር የአፍሪካ ዋንጫ የሶስተኛና የአራተኛ የምድብ ጨዋታዎቹን ያከናውናል። የኢትዮጵያ ብሔራዊ ቡድን እንደሚታወቀው ሀገሩ ላይ ጨዋታዎችን ማከናወን አልቻለም። ይህም ከስቴዲየም ጋር የሚያያዝ ነው። ያንን ተከትሎ ነው ወደ ሞሮኮ የሚያቀናው። የጊኒ ብሔራዊ ቡድንም በተመሳሳይ እገዳ ላይ መሆኑን ተከትሎ እዛው የመልስ ጨዋታውን ራባት ላይ የሚያከናውን ይሆናል። ስለዚህ ሁለቱ ቡድኖች ከሜዳ ውጪ የሚያደርጉት ጨዋታ ሆኖ ነው እንግዲህ መርሃ ግብራቸውን የሚያከናውኑት። እጅግ ወሳኝ የሚባል የአፍሪካ ዋንጫ ማጣሪያ ጨዋታ ነው። የኢትዮጵያ ብሔራዊ ቡድን በግብ ክፍያ በልጦ ምድቡን እየመራ እንደሆነ ይታወቃል እና ከጊኒ ጋር ላለበት ጨዋታ ዛሬ ልምምዱን ቅድመ ዝግጅቱን ይጀምርና የፊታችን እሁድ ደግሞ የአቋም መለኪያ ጨዋታውን ከሩዋንዳ ጋር ያደርጋል። አቡበክር ናስር ከክለቡ ጋር በነበረው ጨዋታ ጉዳት ማስተናገዱ ይታወቃል። እሱን ተከትሎ ጉዳቱን ተከትሎ ኪቲካ ጀማል ከኢትዮጵያ መድን በሱ ምትክ ብሔራዊ ቡድን የተቀላቀለ አዲስ ተጫዋች ስለመሆኑም ይፋ ተደርጓል። ምናልባት አቡበክር ናስር አለመኖር በተወሰነ መልኩ ጉድለቶች ሊኖሩ ይችላሉ ተብሎ ይገመታል። ምክንያቱም ተጫዋቹ ያለው ለብሔራዊ ቡድኑ ያለው ግልጋሎት እጅጉን ትልቅ መሆኑን ተከትሎም በሱ ደረጃ እሱን የሚተካ ተጫዋች ያስፈልጋል እና ኪቲካ ጀማል በቤትኪንግ ኢትዮጵያ ፕሪሚየር ሊግ ጥሩ እንቅስቃሴን እያደረጉ ከሚገኙ ወጣት ተጫዋቾች መካከል አንዱ ነው። እንግዲህ አቡበክር ናስርን ይተካል ተብሏል። ለማንኛውም የኢትዮጵያ ብሔራዊ ቡድን በዛሬው ዕለት ልምምዱን ማከናወን እንደሚጀምር ይፋ ተደርጓል። ወደ ሌላኛው የሀገር ውስጥ መረጃችን ስናልፍ ደግሞ የኢትዮጵያ ሴቶች ፕሪሚየር ሊግ የ16ኛ ሳምንት መርሃ ግብሮች ትናንትና መከናወን ጀምረዋል። ዛሬም ሶስት ጨዋታዎች ይከናወኑበታል። መቻል 3-2 በሆነ ውጤት መርሃ ግብሩን ያሸነፈበት ጨዋታ በትናንትናው ዕለት የሚጠቀስ ነው። ከድሬዳዋ ከተማ ጋር ጨዋታውን አከናውኖ 3-2 በሆነ ውጤት ነው ማሸነፍ የቻለው። ጸጋ ንጉሴ፣ ማዕድን ሳህሉና ሴነፉ አቁማ የመቻልን ማሸነፊያ ግቦችን አስቆጥረው እንግዲህ 3-2 በሆነ ውጤት አሸንፏል። ይርጋ ጨፌ ቡና በቅዱስ ጊዮርጊስ 2-1 በሆነ ውጤት ተሸንፏል። ሐዋሳ ከተማ ከልደታ ክፍለ ከተማ ያለምንም ግብ 0-0 ነው መለያየት የቻሉት። ዛሬ ቦሌ ክፍለ ከተማ ከኢትዮጵያ ንግድ ባንክ ረፋድ 4 ሰዓት ላይ ጨዋታቸውን ያደርጋሉ። አርባ ምንጭ ከአዲስ አበባ ከተማና አዳማ ከተማ ከንፋስ ስልክ ላፍቶም እንዲሁ ዛሬ የሚከናወኑ የኢትዮጵያ ሴቶች ፕሪሚየር ሊግ 16ኛ ሳምንት መርሃ ግብሮች ናቸው። ኢትዮጵያ ንግድ ባንክ በ35 ነጥብ ይህንን ሊግ እየመራ ነው የሚገኘው። ከኢትዮ ኤሌክትሪክ ከተከታዩ ክለብ የ3 ነጥብ ልዩነት አለው። ኢትዮ ኤሌክትሪክ 32 ነጥብ ይዟል። ሐዋሳ ከተማ 29 ነጥብ አለው፣ ሶስተኛ ነው። መቻል 28 አራተኛ ነው። ከፍተኛ ግብ አስቆጣሪነቱን አረጋሽ ካልሳና ሎዛ አበራ ከኢትዮጵያ ንግድ ባንክ በ14 እና በ13 የግብ ክፍያዎች እየመሩት ይገኛሉ። ሴናፎ አቁማም ከሎዛ አበራ እኩል 13 ግቦችን ይዛ ሶስተኛ ደረጃ ላይ ነው የተቀመጠችው። በቀጥታ ወደ ሻምፒየንስ ሊጉ ጉዳይ እናመራለን። እንግዲህ የጥሎ ማለፍ የመልስ ጨዋታዎች ትናንትና ተከናውነዋል። ማንቸስተር ሲቲ ወደ ቀጣይ ዙር ማለፉን ያረጋገጠበትን ጨዋታ ነበረ ማከናወን የቻሉ። በሜዳው ኢትሃድ 1 አቻ በሆነ ውጤት ነበረ ከሜዳ ውጪ ጨዋታውን ማከናወን የቻለውና ትናንትና በመልሱ ግን እጅግ ከፍተኛ የበላይነትን ወስዶ በተለይ ኤርሊንግ ብራውት ሃላንድ እጅግ ደማቁ ምሽት ያሳለፈበት መርሃ ግብር ሆኖ 7-0 በሆነ ውጤት አሸንፏል። ቀድሞውኑ በጀርመን ቡንደስሊጋ በርካታ ግቦችን በአርቢ ላይፕዚግ ላይ ማስቆጠር የቻለ ተጫዋች ነው ኤርሊንግ ብራውት ሃላንድ። ትናንትና ግን በርካታ ግቦችን በተለይ አምስት ግቦችን አስቆጥሯል። ያንን ተከትሎም ገና በወጣትነት እድሜው እንግዲህ በርካታ ግቦችን እያስቆጠረ የሚገኝ ተጫዋች በመሆን ክብረ ወሰኖችን እያሻሻለ ነው የሚገኘው። 30 ግቦችን ነው በአውሮፓ መድረክ ማስቆጠር የቻለው። በዚህም ደግሞ ወጣት ተጫዋች ሆኖ ይሄን ያህል ግብ ያስቆጠረ ብቸኛው ወይም ቀዳሚው ተጫዋች ሆኗል። ከዛ ባሻገር ከሊዮኔል አንድሬስ ሜሲ ጋር መስተካከል ችሏል። በሻምፒየንስ ሊጉ አምስት ግቦች በማስቆጠር ወጣቱ ተጫዋች ነው። ከዚህ ቀደም ሊዮኔል አንድሬስ ሜሲ እና ሉዊስ አድሪያኖ በወጣትነታቸው ከ22 ዓመት በታች ነው እንግዲህ አምስት ግቦችን በአውሮፓ መድረክ አስቆጥሮ ነበረ። ብራውት ሃላንድም ያንን ማድረግ ችሏል። እንግዲህ አሁን 39 ግብ ነው ማስቆጠር የቻለው በውድድር ዓመቱ። በፕሪሚየር ሊጉ ወደ 27 ግቦችን አስቆጥሮ እንግዲህ ከፍተኛ ግብ አስቆጣሪ መሆኑ ይታወቃል እና ከወዲሁ ገና በርከት ያሉ ጨዋታዎች እየቀሩት በውድድር ዓመቱ በርካታ ግቦችን በማስቆጠር ከቀድሞ ተጫዋቾች እኩል መሆን ችሏል እና ትናንት ገና 63ኛው ደቂቃ ላይ ነበር ተቀይሮም ከሜዳ መውጣት የቻለው እንጂ ሁለት ሃትሪክ መስራት እንደሚፈልግ ሀሳቡን ገልጿል። ከጨዋታው በኋላ ለአሰልጣኝ ፔፕ ጋርዲዮላም ያንን መልእክቱን አስተላልፏል።
ቆጭቶኛል እኮ ነው ያለው።
አዎ በጣም ያንን ለምን እንዳደረገ አላውቅም፣ ግን ሁለት ሃትሪኮችን መስራት እፈልግ
ከረፍት በፊትም ግን የሳታቸው ኳሶች ነበሩ። ስድስት ማድረስ የሚችልበት አጋጣሚ ነበር። ከዚህ ከሲቢኤስ ስፖርት ጎላሶ ጋር ከነ ሄነሪ ጋር የነበረውን ቆይታ እያየው ነበርና ማግባት እችል ነበር ከአምስት በላይ፣ የመጀመሪያው አጋማሽ ላይ የሳትኳቸው ኳሶች በጣም አስቆጭተውኛል እያለ ነበር። አምስት አግብቶ ራሱ አይረካም። በጣም የሚገርም አጥቂ ነው።
አነፍናፊ ነው። በጣም ግብ ለማስቆጠር የሚያደርጋቸው ጥረቶች እጅጉን ይለያል እና ከሌሎች አጥቂዎች ለየት የሚያደርገው ያ ነው። ለጎል በጣም ቅርብ ነውና ያገኛቸውን አጋጣሚዎችን የመጠቀም አቅሙም እጅግ ከፍተኛ መሆኑን እየተመለከተ እንገኛለን። ግን አሁንም ሁለት ስድስት ግቦችን ማስቆጠር እየፈለገ 63ኛው ደቂቃ ላይ ተቀይሮ መውጣቱ ብዙም እንዳላስደስተው ነው እሱ እየገለጸ የሚገኘው። ነገር ግን አሰልጣኝ ፔፕ ጋርዲዮላ ያንን እንደሚገነዘቡም ጭምር ከጨዋታው በኋላ አስተያየታቸውን ሰጥተዋል። ከሃላንድ ውጪ የበርናርዶ ሲልቫ የሜዳ ላይ እንቅስቃሴም እጅጉን አስደናቂ እንደነበረ ነው። አሁን በርናርዶ ሲልቫ ካልተለመደ ቦታ ወደ ግራ መስመር ላይ ወጣ ብሎ እየተጫወተ ይገኛል እና ብዙዎቹ አይቀበሉትም። በርናርዶ ሲልቫ ያንን ቦታ ከዚህ ቀደም ተጫውቶ ስለማያውቅ አሰልጣኙ ላይ ትችት ያቀርባሉ። ግን እሳቸው ማንንም አልሰማም ሲሉ ነው ትናንትና የተናገሩትና ከየትኛውም ተጫዋች በላይ በዚህ በግራ መስመር ላይ በጣም አስደናቂ እንቅስቃሴን ያደርጋል። ሁለት ሶስት ተጫዋቾችን ገሎ ለግቦች መቆጠር ምክንያት የሚሆን ተጫዋች ነው የሚል ሀሳባቸውን ነው እንግዲህ ትናንትና መስጠት የቻሉት።
ገሎ ስትል ምን ለማለት ነው? አታሎ። እሺ፣ በድሮ የኳስ ቋንቋ ተመልካቾች ደግሞ ገሎ ስትል ተኩሶ እየገደለ
ጥሩ እንግዲህ የስፖርቱ
ጥይት ምናምን ይዘው የሚጫወት ነው ይመስለው።
የስፖርቱ አፍቃሪያን ለስፖርቱ ቅርብ የሆኑ ያውቁታል። መቼም ገሎ ሲባል
ቀንሷቸው፣ ገሏቸው ይባላል።
ያ ይታወቃል በስፖርቱ።
በስፖርቱ።
ለማንኛውም ሲቲ እንግዲህ በዛ መልኩ በአስደናቂ ሁኔታ ሰባት ግቦችን አስቆጥሮ ወደ ቀጣይ ዙር ማለፉን ሩብ ፍጻሜውን እንግዲህ ማንን ይገጥማል የሚለው የፊታችን አርብ በሚወጣ በጣም ማውጣት ስነስርዓት የሚታወቅ ይሆናል። ፖርቶ ከኢንተር ሚላን ያደረጉትን ጨዋታ እንመለከታለን። ፖርቶ በኢንተር ሚላን ሜዳ በጣም አስደናቂ እንቅስቃሴን አድርጎ ነበር። ከሳምንታት በፊት 1-0 በሆነ ጠባብ ውጤት መሸነፍ የቻለው፣ ለዛውም ደግሞ ገና በመጀመሪያ አጋማሽ ነበር በቀይ ካርድ ተጫዋች ከሜዳ ወጥቶ በሁለተኛው አጋማሽ በጎደሎ ተጫዋች ለማሸነፍ ያደረገውን ጥረት እናስታውሳለን። ያንኑ አቋም ትናንትና በዶድራጎ ያስመለክተናል ተብሎ ሲጠበቅ ነበረ። ነገር ግን በርከት ያሉ የግብ ዕድሎችን ፈጥሮ፣ ጫና ፈጥሮ ኢንተር ሚላን ላይ የበላይነትን ወስዶ ቢንቀሳቀስም ያለምንም ግብ 0-0 በሆነ ውጤት ጨዋታቸውን አጠናቋል እና በተለይም በዚህ ጨዋታ ላይ ኦናና የካሜሮናዊው ግብ ጠባቂ ያለቁላቸውን አጋጣሚዎችን በማምከን እንግዲህ ኢንተር ሚላን ወደ ቀጣይ ዙሩ እንዲያልፍ ትልቁ ሚና ተጫውተዋል ማለት ይቻላል። በርከት ያሉ የግብ ሙከራዎችን ነው ማክሸፍ የቻለው። ማርኮ ግሪውች እንዲሁም ዴንዜል ዳምፍሪስ በኢንተር ሚላን በኩልም እንዲሁም ጥሩ እንቅስቃሴን ያደረጉ ተጫዋቾች ሆነዋል። ኤደን ዜኮ ያገኘውን አጋጣሚ አልተጠቀመም እንጂ ኢንተር ሚላንም ዳግም መልሶ አሸንፎ ይህንን ጨዋታ በደርሶ መልስ ውጤት 6 ነጥብ አሳክቶ ወደ ቀጣይ ዙር የሚያልፍበት አጋጣሚም ነበረ። ለማንኛውም ፖርቶ ትናንትና በሜዳው እንግዲህ በተጠበቀው መልክ ባለመንቀሳቀሱ ትናንትና ተሸንፎ በድምር ውጤት 1-0 ተረቶ ከአውሮፓ ሻምፒዮንስ ሊግ ውጪ ሆኗል። ዛሬ ምሽት ጨዋታዎቹ ቀጥሎ ይከናወናሉ። በተለይ ከ2-0 መምራት በኋላ 5-2 የተሸነፈው ሊቨርፑል ዛሬ ወደ ሪያል ማድሪድ በማቅናት እንግዲህ በሳንቲያጎ በርናቦ ይህንን የመልስ ጨዋታውን ያደርጋል። አሰልጣኝ የርገን ክሎፕ ሀሳባቸውን ሰጥተዋል። በእግር ኳስ የማይሆን ነገር የለም፣ ነገር ግን ሪያል ማድሪድን መጣንላችሁ እያለን ማስፈራራት ባንችልም ውጤቱን ለመቀልበስ የተቻለንን ሁሉ እስከ መጨረሻው ደቂቃ እናደርጋለን ሲሉ አስተያየታቸውን ሰጥተዋል። ያልተጠበቀ ውጤት ነበረ በአንፊልድ የተመዘገበው። 2-0 በሆነ ውጤት እየመሩ ሊቨርፑሎች ባልተለመደ መልኩ እጅግ አስደናቂ እንቅስቃሴን አሳይተው ነገር ግን የነ ቪኒሲየስ ጁኒየር ምትሃታዊ እንቅስቃሴ 5-2 በሆነ ውጤት ሪያል ማድሪድ እንዲያሸንፍ አድርጓል ይህንን ጨዋታ። ዛሬ ደግሞ በሳንቲያጎ በርናቦ የሚያከናውነው ጨዋታ እጅጉን ይጠበቃል። በሊቨርፑል በኩል እነ ጆርዳን ሄንደርሰን በጉዳት አይሰለፍም። ስቴቫን ባጀቲች ይህም በጣም ድንቅ የሆነ የመሃል ስፍራ ወጣት ተጫዋች ነው። በዚህ ጨዋታ ላይ እንደማይኖር አሰልጣኙም ትናንትና ይፋ አድርጓል። ካሪም ቤንዜማ በባለፈው የቅዳሜ ጨዋታ ላይ ከስፓኞል ጋር ሪያል ማድሪድ ባደረገው ጨዋታ ሜዳ ላይ አልተገኘም ነበር። ለዛሬ ግን ብቁ ስለመሆኑ ነው የተናገሩት አሰልጣኝ ካርሎ አንቸሎቲ። እሳቸውም ሀሳባቸውን ሰጥተዋል። ምንም እንኳን እኛ 5-2 ብናሸንፍም ጫናው ከሪያል ማድሪድ ከሊቨርፑል ይልቅ ለሪያል ማድሪድ ከፍተኛ ነው። ስለዚህ እነሱ ግቦችን ለማስቆጠር ወደኛ ተጭኖ ይጫወታሉ፣ እኛ ደግሞ በመከላከሉም በማጥቃቱም የተሻለ አቅም ማሳየት አለብን የሚል አስተያየታቸውን ሰጥተዋል። ሌላኛው ጨዋታ ናፖሊ ከአይንትራክት ፍራንክፈርት የሚያደርጉት ጨዋታ ነው። ናፖሊ ያው በውድድር ዓመቱ አልተቻለም። ይህ ቡድን በሴሪው በጣም በሰፊ የግብ ልዩነት ሊጉን እየመራ ነው። በአውሮፓ መድረክም ሳይሸነፍ ነበረ ምድቡን በበላይነት አጠናቆ እንግዲህ አሁን ለጥሎ ማለፉ የበቃው። በዚህም ደግሞ አይንትራክት ፍራንክፈርትን ከሜዳ ውጭ ተጉዞ 2-0 አሸንፎ ተመልሷል። በሴሪያውም ከቀናት በፊት በነ ካራሴሊያ ግቦች አትላንታን አሸንፏል ትልቁን ጨዋታና ዛሬ ደግሞ በሜዳው ዲያጎ አርማንዶ ማራዶና ስታዲየም የመልስ ጨዋታውን ያከናውናል። እነ ቪክቶር ኦስሜን ዛሬም ይጠበቃሉ። የተጫዋችን በርካታ ግቦችን እያስቆጠረ እንግዲህ በውድድር ዓመቱ ድንቅ ጉዞን እያደረገ ይገኛል። አሌክስ ሜሬት በናፖሊ በኩል ግብ ጠባቂ ወደ ሜዳ መመለስም ሌላኛው መልካም ዜና ስለመሆኑ ነው እየተገለጸ የሚገኘው። ናፖሊ ከ80% በላይ ስራዎቹን አጠናቆ እንደተመለሰ እየተነገረለት ይገኛል። በሜዳው ደግሞ ጠንካራ መሆኑን ተከትሎ ጨዋታውን ያሸንፋል ተብሎ ነው የሚጠበቀው። ከሰዓታችን አንጻር ሌሎች ጉዳዮችን እናነሳለን። የእንግሊዝ ፕሪምየር ሊግ ተስተካካይ መርሃ ግብሮችም ዛሬ በሁለት ጨዋታዎች ቀጥሎ ይከናወናሉ። ብራይተን ከክሪስታል ፓላስ በአሜክስ ስታዲየም የሚያደርጉት ጨዋታ ሌላኛው ተጠባቂ ነው። ብራይተን እንደሚታወቀው በውድድር ዓመቱ ጥሩ ከሚባሉ ቡድኖች መካከል አንዱ ሆኖ መቅረቡ ይታወቃል። እንግዲህ አሁን 39 ነጥብ ይዞ ሰባተኛ ደረጃ ላይ ነው የሚገኘው። ሁለት ተስተካካይ ጨዋታዎች ይቀሩታል። ስለዚህ ዛሬ 45፣ ዛሬ 41 ነጥብ ማን ነው 42 ነጥብ ማድረስ ይችላል። 3 ነጥብ የሚያስመዘግብ ከሆነ፣ ቀጣዩን ጨዋታ የሚያሸንፍ ከሆነ ደግሞ እስከ 46 ያስመዘግባል። ስለዚህ የአውሮፓ ሻምፒዮንስ ሊግ ተሳትፎ ለማግኘት ወይም ደግሞ በአውሮፓ መድረክ ተሳትፎ ለማግኘት እነኝን ቀሪ ተስተካካይ ጨዋታዎችን ለማሸነፍ ከክሪስታል ፓላስ ዛሬ መርሃ ግብሩን ያከናውናል። ሳውዝሃምፕተን ከብሬንትፎርድም የሚያደርጉት ጨዋታ ይጠቀሳል። ብሬንትፎርድ አሁን ላይ ዘጠነኛ ደረጃ ላይ ይገኛል። ቀሪ ሁለት ተስተካካይ ጨዋታዎች ይቀራሉ የዛሬን ጨምሮ። ዛሬ የሚያሸንፍ ከሆነ ወደ ሰባተኛ ደረጃ ከፍ ይላል። ሳውዝሃምፕተን ባልተለመደ ባልተጠበቀ መልኩ 20ኛ ደረጃ ላይ የሚገኝ ቡድን ነው። ወራጅ ቀጠና ከወራጅ ቀጠና የሚያደርገው ጥረት እንግዲህ ዛሬ የሚጠበቅ ነው የሚሆነው።
ሌላው ጉዳያችን የሚሆነው የዓለም ዋንጫ ነው። የ2026 የዓለም ዋንጫ አሜሪካን ጨምሮ ካናዳና ሜክሲኮ በጋራ የሚያስተናግዱት የዓለም ዋንጫ መሆኑ ይታወቃል እና ጂያኒ ኢንፋንቲኖ አስቀድሞ 48 ሀገራት የሚሳተፉበት የዓለም ዋንጫ መሆኑን ተከትሎ ምድቡ ወደ 16 ከፍ ሊል እንደሚችል ነው ሲገለጽ የነበረው። የምድብ ለውጦች ሊኖሩ እንደሚችል ታህሳስ ወር ላይ ሲናገሩ ነበረ። ትናንትና ግን በሩዋንዳ ፊፋ እንግዲህ ስብሰባ ነበረው። በዚህ ስብሰባው ደግሞ እንደተለመደው የዓለም ዋንጫ የምድብ ቁጥሮች አራት እንደሆኑ፣ በአራት ምድብ ውስጥ ሀገራቱ እንደሚከፋፈሉ ነው የተገለጸው። ስለዚህ አንድ ምድብ 12 ሀገራትን ይይዛል። ያ ማለት ደግሞ በየጨዋታዎቹ ማሸነፍ ይጠበቅብሃል ወደ ቀጣይ ዙር ለማለፍና 48 ሀገራት መሳተፋቸው ሌሎች ሀገራት ከዚህ ቀደም የመሳተፍ እድል ያላገኙ እድሉ እንዲያገኙ ያመቻቻል ተብሎ ነው የሚጠበቀው። አፍሪካም አምስት ብቻ ናቸው እስካሁን ሲሳተፉ የነበሩትና ከአምስት ወደ ሰባት ከፍ ማለቱ ይታወቃል በዚህኛው በ48 ሀገራት ውስጥ በሚከናወነው። ነገር ግን ከዛም ባሻገር የአፍሪካ ሀገራት ተሳትፎ ማግኘት ይጠበቅባቸዋል የሚሉ ሀሳቦች እየተነሱ እንደነበረ ይታወቃል። ለማንኛውም በአንድ ምድብ ስር 12 ሀገራት ይመደባሉ። ከዛ በኋላ እንግዲህ በአራት ምድብ ስር 48 ሀገራት በካናዳ፣ በአሜሪካና ሜክሲኮ አዘጋጅነት በሚከናወነው 2026 የዓለም ዋንጫ ላይ ይሳተፋሉ። ከዚህ ከዓለም ዋንጫ ጋር ተያይዞ ሞሮኮ የዓለም ዋንጫ ለማስተናገድ፣ የ2030 የዓለም ዋንጫ ለማስተናገድ ከስፔንና ፖርቱጋል ጋር በጣምራ ለማስተናገድ እንግዲህ ጥያቄ ስለማቅረቧም ትናንትና ይፋ ሆኗል። አርጀንቲና፣ ዩራጋይ በጋራ ይህንን ውድድር ለማዘጋጀት ቀድሞ ጥያቄ ስለማቅረባቸው ሲነገር እንደነበረ ይታወቃል። አሁን ደግሞ ከአፍሪካ ከዚህ ቀደም ደቡብ አፍሪካ ላይ ነበር 2010 ላይ የተከናወነው። ሁለተኛ ሀገር ለመሆን እንግዲህ ሞሮኮ ምናልባት እድሉ የምታገኝ ከሆነ ከስፔንና ፖርቱጋል ጋር ይህንን የዓለም ዋንጫ ለማስተናገድ ጥያቄ ስለማቅረቧ እየተነገረ ነው የሚገኘው። ጨርሻለሁ።
እንዲሳካላት ምኞታችን ነው። አፍሪካ ላይ ድጋሚ
አዎ፣ ያስፈልጋል። ምክንያቱም የአፍሪካ እግር ኳስ በደንብ እንዲነቃቃ አውሮፓ ክለቦች ላይ እኮ አፍሪካውያን ተጫዋቾች ናቸው እጅግ ስኬታማ እየሆኑ እየመጡ የሚገኙት እና አፍሪካም ደግሞ ያንን እድል ማግኘት ይገባታል የሚሉ በርካታ ሀሳቦች ይነሳሉ።
በኳታሩ የዓለም ዋንጫ ላይም የነበራት ተጽዕኖ ከፍ ያለ ነበር ሞሮኮና ምናልባትም ጥያቄዋ ተቀባይነት ያገኛል የሚል ግምትም እየተሰጠ ነው።
ተስፋ እናደርጋለን።
መልካም ነው። እናመሰግናለን።
አመሰግናለሁ።
የመደመር ትውልድ በቅርብ ቀን። ሀገር የምትገነባው ወይም የምትፈርሰው በትውልድ ቅብብል ነው። ከተረከበው አብልጦ የሚሰራ ትውልድ ይገነባታል። ከተረከበው አሳንሶ የሚሰራ ትውልድ ያፈርሳታል። ካለፈው ትውልድ በመማር፣ በዛሬው ትውልድ በመታገል፣ በነገው ትውልድ ላይ ደግሞ በመስራት የተሻለች ሀገር መገንባት ይቻላል። ጥያቄው እንዴት የሚለው ነው። የመደመር ትውልድ መጽሐፍ ይህንን ለመመለስ ይሞክራል። ያንብቡት፣ ይወያዩበት፣ ይሞግቱት።
ጤና ይስጥልኝ ኢትዮጵያ ይቀጥላል። ክቡራን ተመልካቾቻችን፣ አሁን ወደ ሳምንቱን በታሪክ ዘገባችን እናልፋለን። በ20ኛው ክፍለ ዘመን ከነበሩ የሳይንስ ሊቆች ውስጥ ስሙ በቀዳሚነት ይጠቀሳል። ለፊዚክስ፣ ሂሳብና ለጠፈር ምርምር ስራዎች መነሻ የሚሆኑ ቀመሮችንም አበርክተዋል።
ታዋቂው የፊዚክስ ሊቅ አልበርት አንስታይን እንግዲህ የተወለደው እንደ አውሮፓውያኑ አቆጣጠር በ1879 በዚህ ሳምንት እንደነበረ ታሪክ ያስታውሰናል። ሜሮን በረዳ ያሰናዳችው እንከታተል።
በ20ኛው ክፍለ ዘመን የዓለማችን እጅግ ተጽዕኖ ፈጣሪ ተመራማሪዎች ተብለው ከሚጠሩት ውስጥ ስሙ በመጀመሪያው ስፍራ ላይ ይገኛል። ዘመናትን ያስቆጠሩት ስራዎቹ አሁንም ድረስ የስነ ጠፈር ተመራማሪዎች ለጥናታቸው መሰረት ሆኗቸዋል። በ5 ዓመት እድሜው በአይን ከማይታዩ ሞለኪውሎች ጥናት ጋር በፍቅር የወደቀው አልበርት አንስታይን እድሜ ዘመኑን ያሳለፈውም በዚሁ የምርምር ስራው ነው። አንስታይን ለኖቤል የሰላም ሽልማት ያበቃውን የ photoelectric effect ወይም የኤሌክትሮኖች ጸባይ ከሚያጠናው ምርምሩና ከ quantum theory ባሻገር ለሂሳብና ለፊዚክስ ዘርፉ በርካታ ምርምሮችንም አበርክቷል። በተለይም ደግሞ የፊዚክስ ቀመርን በማይረዱት ዘንድ እንኳን ታዋቂ የሆነውን E is equals to mc square የሚለው ቀመርን ባለቤት ነው። የኤሌክትሮኬሚካል ፋብሪካ አንቀሳቃሽ የነበረው አባቱ ኑሮን ለማሸነፍና ልጆቹን ለማሳደግ ከሚያደርገው ትግል ውስጥ ከሀገር ሀገር በመዘዋወሩ አልበርትና ቤተሰቦቹም ኑሯቸውን ከሀገር ሀገር እየተዘዋወሩ እንዲመሩ አስገድዷቸውም ነበር። ታዲያ በፊዚክስና በሂሳብ ትምህርት አቻ የማይገኝለት አልበርት አንስታይን በሌሎች የትምህርት አይነቶች ግን እምብዛም እንደነበር ግለ ታሪኩ ያሳያል። የሌሎች የትምህርት አይነት መምህራን ያሳዩኛል ባለው ያልተገባ ጸባይ በ16 ዓመቱ ራሱን ከትምህርት ዓለም ያሰናበተው አልበርት አባቱ በስራ ምክንያት ወደ ስዊዝ በመሄዳቸው ትምህርቱን በስዊዝ የመቀጠል ፍላጎትም ነበረው። ይሁንና በስዊዝ ትምህርቱን ለመቀጠል ፈተና የወሰደው አልበርት በስዊዝ በሚገኙ መምህራን ላይ ግራ መጋባት እንዲፈጠርም አደረገ። ነገሩ እንዲህ ነው። በሁሉም የትምህርት አይነቶች ፈተና እንዲወስድ የተደረገው አልበርት የፈተና ውጤቱ ሲመጣ ሁለት የተለያየ ሰው የሰራው እስኪመስል ድረስ የፈተና ውጤቶቹ እጅጉን የተለያዩም ነበሩ። የሂሳብና የፊዚክስ ፈተናውን ያለምንም ስህተት ያለፈው አልበርት በተቀሩት የፈተና ውጤቶቹ ግን ወድቆ ነበር። ታዲያ እንዳይቀበሉት በአብዛኛው ትምህርት ወድቆ እንዳይተዉት ደግሞ የሂሳብና የፊዚክስ ችሎታ የማረካቸው የስዊዝ የፌዴራል ፖሊቴክኒክ ትምህርት ቤት ኃላፊዎች ማጣፊያው ቢያጥራቸው በመጨረሻም አንድ ውሳኔ ወሰኑ። አልበርት ከፊዚክስና ሂሳብ ትምህርት ውጭ ያሉትን የእውቀት ክፍተቶቹን በትምህርት ሞልተው በትምህርት ቤቱ እንዲማር ማድረግ። አልበርትም በ1901 ከትምህርት ቤቱ ዲፕሎማን ተቀበለ። ይሁንና አልበርት በተማረበት የፊዚክስ ዘርፍ ስራን ለማግኘት 9 ዓመታትም ፈጅቶበታል። ይህ የሆነው ደግሞ አልበርት በትምህርት ቤቱ ያሳይ የነበረው አመፀኛ ባህሪና ከክፍል የመቅረት አባዜ መምህራኑ ለአልበርት ስራ እንዲያገኝ የሚያስችል የድጋፍ ደብዳቤን እንዳይጽፉለት አድርጓቸው ነበር። ታዲያ አልበርት በዚህ ምክንያት ለ9 ዓመታት በፓተንት ቢሮ ውስጥ ለመስራትም ተገዷል። አልበርት አንስታይን አሜሪካ የአቶሚክ ቦምብን እንድትፈጥር በሳይንሱ ዘርፍ ድጋፍ አድርጓል የሚሉ ታሪኮች ቢኖሩም አብዛኛውን የታሪክ መዛግብት እንደሚያስረዱት ግን አልበርት በአሜሪካ የአቶሚክ ቦምብ ምርት ሂደት ውስጥ ተሳትፎ እንዳልነበረው ነው። ይሁንና ግን ጀርመን የአቶሚክ ቦምብ የጦር መሳሪያን ልታመርት ትችላለች የሚል ስጋት የነበረበትና የአሜሪካ በአቶሚክ መሳሪያ ዙሪያ የነበራት ቀዝቃዛ እንቅስቃሴ ያሳሰበው አልበርት በአሜሪካ ሳይንቲስቶች ስም ለወቅቱ የአሜሪካ ፕሬዝዳንት ፍራንክሊን ሮዝቬልት ደብዳቤን ጽፎ ነበር። ኋላ ላይ አሜሪካ የአቶሚክ መሳሪያዎችን በጃፓን ላይ ስትጠቀም ግንባር ቀደም ተቃዋሚ እንደነበርም ታሪክ ያመላክታል። ለአሜሪካ በአቶሚክ መሳሪያ ምርት ላይ ያሳየችውን መቀዛቀዝ ተከትሎ ደብዳቤ በመጻፍና ለዚህ ጥፋት ተባባሪነት በነበረው ትንሽ ተሳትፎም እንደተጸጸተ ተናግሯል። የአይሁድ ዜግነት ያለው አልበርት እንደ አውሮፓውያን አቆጣጠር በ1952 ከእስራኤሉ መሪ ቻይም ወይዝማን ሞት በኋላ እስራኤልን እንዲያስተዳድርም ጥያቄ የቀረበለት የነበረ ቢሆንም አልበርት ግን ከሰዎች ጋር በትክክል የመግባባትና ኦፊሴላዊ ተግባራትን ለማከናወን ተፈጥሮ እንደማይፈቅድለት ገልጾ ጥያቄውንም ውድቅ አድርጓል። በ1955 በልብ ቧንቧ ችግር ታሞ የቀዶ ጥገና እንዲደረግለት ቢጠየቅም አልበርት ግን በምድር ላይ ማበርከት ያለብኝን አስተዋጽኦ አበርክቻለሁ፣ አሁን ደግሞ ማረፍ የምፈልግበት ጊዜ ስለሆነ በሰላም ወደ እረፍት መሄድ እፈልጋለሁ በማለት የሕይወቱ መብቂያ ላይ እንደደረሰ ተናግሮም አልፏል። አልበርት አንስታይን ከሞተ በኋላም ተመራማሪዎች የአንጎል ክፍሉን ምርምር ሊያደርጉበት እንደወሰዱትም ታሪክ ያስረዳል። ታዲያ ለፊዚክስ ዘርፉ በርካታ የምርምር ስራዎችን ያበረከተው አልበርት አንስታይን የተወለደው እንደ አውሮፓውያን አቆጣጠር በ1879 የዛሬ 144 ዓመት በዚህ ሳምንት ነበር።
ጤና ይስጥልኝ ኢትዮጵያን እየተከታተላችሁ ነው ተመልካቾቻችን፣ አብራችሁን ስለሆናችሁ እናመሰግናለን። እንዲሁ ደግሞ የጤና ይስጥልኝ ኢትዮጵያ አጋር ስፖንሰራችን የሆነውን ኢትዮ ቴሌኮምንም እናመሰግናለን ከኛ ጋር እየሰራ ስለሆነ። አሁን በቀጥታ የምንሻገረው እንግዳ ጋብዘን ቆይታ ወደምናደርግበት የመጀመሪያው ጉዳያችን ነው። እንግዲህ እንደሚታወቀው አሚር፣ ከቅርብ ጊዜ ወዲህ በኢትዮጵያ ተላላፊ ያልሆኑ በሽታዎች በደንብ እየተስፋፉ ብዙ ሰዎች ላይም እየታዩ የመጡ እንደሆነ ይታወቃል። በተለይ ደግሞ ከነዚህ ህመሞች መካከል አንደኛው የሚጠቀሰው የስትሮክ ህመም ነው። ስለዚህ በኢትዮጵያ ደግሞ ከነርቭና ስትሮክ ጋር ተያይዞ የሚሰጠውን ሕክምና ለማሻሻል ከተለያዩ ሀገራት ልምድ እየተወሰደ እየተሰራ እንደሆነ እየተገለጸ ነው።
አዎ፣ በሕክምና እጦት የሚሰቃዩ ዜጎችን ከመርዳት ባሻገርም ለሕክምናው ወደ ውጭ የሚሄዱ በርካታ ዜጎችንም እዚሁ መርዳት ለማስቻል የውጭ ሀገራትን ተሞክሮ እየተወሰደ ነው ተብሏል። በዚህ ጉዳይ ላይ ሳራ ሳህለ ስላሴ ያዘጋጀችው ዘገባ አለ። እሱን ተከታትለን ስንመለስ ከእንግዳ ጋር ቆይታ እናደርጋለን።
በጥቁር አንበሳ ስፔሻላይዝድ ሆስፒታል ውስጥ ከአምስቱ ተኝቶ ታካሚዎች ውስጥ አንዱ የስትሮክ ታማሚ መሆኑን ከሆስፒታሉ የተገኘ መረጃ ያመላክታል። ካለፉት 6 ወራት ጀምሮ የራሱን ባለ አምስት አልጋ የስትሮክ ታካሚዎች ክፍል ካደራጀ በኋላ ግን 64 ታካሚዎችን በማስተናገድ የተሻለ አገልግሎትን መስጠት መጀመሩን ተገልጿል።
ወደ ውጭ ሄደን ካልታከምን የምንለው አይነት አይደለም። ስትሮክ በተከሰተ በመጀመሪያዎቹ ሰዓታት ውስጥ ፈጥኖ ወደ ሕክምና ተቋም መሄድ ይኖርባቸዋል።
ይህንንም ክፍል ለየት የሚያደርገው ታካሚው በመጀመሪያው 4 ሰዓት ተኩል ውስጥ የሚመጣ ከሆነ በደም ስር የሚሰጥ መድኃኒት ይኖራል። ያም የረጋውን ደም የሚያቀጥን ይሆናል። ይሄ በደም መርጋት ምክንያት ለሚመጣ የስትሮክ አይነት የሚሰጥ ሕክምና ነው። ከዛ ውጭ ግን interventional service የምንላቸው የረጋውን ደም ከደም ቧንቧ ውስጥ በመሳሪያ ገብቶ ሰውነት ሳይቀደድ በቀጭን መሳሪያ ተደርጎ የሚወጣበት እስከ 24 ሰዓት መሰጠት ይችላል።
ይሁን እንጂ አሁንም አገልግሎቱን አጠናክሮ ለማስቀጠል የሰለጠነ የሰው ኃይል እጥረት ፈተና እንደሆነበት ይነሳል።
መስራት የሚያስችል መሳሪያው አለ፣ ግን የሰለጠነ ባለሙያ የለንም። እሱን ደግሞ ከሌሎች አጋሮቻችን ጋር በመሆን ያንን እየሰራንበት ነው ያለነው።
ለሕክምናው ተደራሽ ያልሆኑ ኢትዮጵያውያን ታይላንድን ጨምሮ ወደ ተለያዩ ሀገራት ሄደው ይታከማሉ። ይህን የተገነዘቡትና የነርቭ ራዲዮሎጂ ሕክምና ፌዴሬሽን ፕሬዝደንት የሆኑት ፕሮፌሰር ስሪንትራም ኢትዮጵያ ውስጥ ያለውን የነርቭና ስትሮክ ሕክምና ማሻሻል የሚያስችል ትብብርን ከጤና ሳይንስ ኮሌጅ ጋር ለመፍጠር ወደ ኢትዮጵያ መጥተዋል።
በዚህ የሕክምና ዘርፍ ታይላንድ ውስጥ ከ20 ዓመታት በላይ ሰርተናል። ስለዚህ የቡምሩንግራንድ ዓለም አቀፍ ሆስፒታል ከጥቁር አንበሳ ሆስፒታል ጋር በእውቀት ሽግግር፣ የሰው ኃይል ስልጠናና በአጠቃላይ በዘርፉ ላይ አብረን መስራት እንፈልጋለን። ታማሚዎችን በጊዜ ማከም ከተቻለ ከወጪና ከአካላዊ ጉዳት መታደግ ይቻላል። በመሆኑም የሕክምና ዘርፉን ኢትዮጵያ ውስጥ ማስፋፋት ሀገሪቱ የምታወጣውን ወጪ መታደግ ያስችላል።
ትብብሩ የሰው ኃይልን በማሰልጠን የኒውሮሎጂ ሕክምና ኢትዮጵያ ውስጥ እንዲስፋፋ ተስፋ የሚሰጥም ነው ተብሏል።
ይህን ሕክምና ኢትዮጵያ ውስጥ ማስፋፋቱ አንደኛ የሰዎችን ሕክምና በዛ ያሉ ሰዎች ማከም ይጠቅማል። ሁለተኛ የተሻለ የሕክምና ውጤት እንዲኖር ያደርጋል በታማሚዎቹ ላይ። ሶስተኛው ደግሞ እንግዲህ ለተለያዩ ሕክምናዎች ውጭ ሀገር ይሄዳሉ ሰዎች። እዛ በሚሄዱበት ጊዜ ያው ብዙ ገንዘብ ያወጣሉ። እንደዚህ ያንን ያስቀርልናል ብለን እናምናለን። ከዛ በተጨማሪ እዚሁ ሰው በዚህ ፕሮግራም እንድናሰለጥንና ወደፊት ራሳችንን እንድንችል ያግዘናል ማለት ነው።
በደም መፍሰስ አሊያም መርጋት ሳቢያ አእምሮ ላይ የሚደርሰው አደጋ ወይም ስትሮክ ለበርካቶች አካላዊ እንቅስቃሴን ከመገደቡ ባሻገር ከእድሜያቸው በፊት ለሞት የሚዳርጋቸውም ነው።
እዚህ ጉዳይ ላይ ቆይታ እናደርጋለን። ክቡራን ተመልካቾቻችን፣ በዚህ ጉዳይ ተጨማሪ ማብራሪያ ሊሰጡን የነርቭ ሕክምና ባለሙያና የሕክምና ጉዞ expert የሆኑት ዶክተር ሜሎን በቀለን እዚህ ስቱዲዮ ጋብዘናቸዋል። ዶክተር ሜሎን ስለመጡ ከልብ እናመሰግናለን።
አመሰግናለሁ እኔም ስለጋበዛችሁ።
በድጋሚ እናመሰግናለን ዶክተር። እንግዲህ ከዋናው ሀሳብ እንነሳ፣ ስትሮክን ልናነሳ ነው እና ስትሮክ በኢትዮጵያ ምን ያህል አሳሳቢ ህመም ነው ከሚለውን ጀምር እስኪ።
ያው እንግዲህ በኢትዮጵያ እንዲሁም በተለያዩ ዓለም አቀፍ ሀገሮች ከሚተላለፉ በሽታዎች ይልቅ የማይተላለፉ በሽታዎች በብዛት እየጨመሩ ይገኛሉ። በጣም ከፍተኛ የሆነ ሞትንም እያመጡ ይገኛሉ። ከነዚህም መካከል አንዱ ስትሮክ የሚባለው ነው። ስትሮክም ደግሞ በጭንቅላት ውስጥ ያለ የደም መርጋት ወይንም ደግሞ የደም መፍሰስ ነው። አንደኛው ችግር ስትሮክ እሱ ነው። ይህንን ይመስላል ማለት ነው። በጣም በከፍተኛ ሁኔታ አሁን እየጨመረ ያለ አንድ ታካሚ ከአምስት ውስጥ እንደዚህ አይነት ነገር ተኝቶ ማከም ውስጥ ካለው research አሁን ከተሰራው ጥናትም ከኢትዮጵያም ከጥቁር አንበሳ የሚያሳየው በጣም ብዙ ሰዎች በእንደዚህ አይነት ችግር እንደሚጠቁ።
ስለዚህ አሳሳቢ ነው ብለን መውሰድ ነው።
አዎ አሳሳቢ ነው፣ በጣም አሳሳቢ ነው። የማይተላለፉ በሽታዎች የመጨመሩ በጣም አሳሳቢ ነው። ይሄ ደም ግፊት፣ ስኳር፣ ሰውነት ውስጥ ያለው የቅባት መጠን መጨመር ጋር ተያይዞ የማይተላለፉ በሽታዎች በጣም ጨምረዋል። ደግሞ እንደ ባህልም ሆኖ እኛ ይሄ ቅድመ ምርመራዎችንም ስለማናደርግ ሰው ሳይታወቅ በእንደዚህ አይነት ነገር እየተጠቃ ለከፍተኛ አካል ጉዳትና ሞት ይዳረጋል ማለት ነው።
መልካም፣ እንግዲህ ቀደም ሲል የአሳሳቢነቱን ደረጃ ገልጸናል እና በጣም አሳሳቢ ከሆነ ደግሞ ሕክምናው አስፈላጊ ነው እና በሀገራችን እንደው ያለው የሕክምና ሁኔታ ምን ይመስላል የሚለውን እስቲ ንገሩ።
እንግዲህ ያው ስትሮክ ከበድ ያለ ሕክምና የሚያስፈልገው ነገር ነው። ከበድ ያለ ሕክምና ስል ከሰው ኃይል፣ ከእቃ፣ ከሚያስፈልጉ መድኃኒቶች፣ ከሚያስፈልጉ እቃዎች አንጻር ከፍተኛ የሆነ እንትኖችን ይፈልጋል፣ ግብአቶችን ይፈልጋል ማለት ነው። ስለዚህ ያው የስትሮክን ሕክምና መስጠት አሁን ያለበት ደረጃ እንደሚታወቀው ያው አንዳንድ ጅማሮች አሉ ጥሩ የሆኑ በግልም በመንግስትም። በመንግስት ለምሳሌ ያው stroke unit ተከፍቶ አንዳንድ እርዳታዎች ተገኝተው የተወሰኑ ነገሮች ስራዎች ተጀምረዋል። ግን ያው በቂ የሆነ እቃም በቂ የሆነም ደግሞ በደንብ የሰው ኃይል የሰለጠነም የለም። በግልም ደግሞ ጥሩ ተሞክሮች አሉ። ከውጭ ሀገር መጥተው በግል ጀምረው የተለያዩ ስራዎችን፣ ቆንጆ የሆኑ ስራዎችን እየሰሩ ያሉም ሰዎች አሉ። ግን ይሄ በቂ አይደለም። ምክንያቱም የኛ population ከ120 ሚሊዮን በላይ ነው። የህዝብ ቁጥሩ በጣም ከፍተኛ ነው። ስለዚህ በስትሮክ የሚያዙ ሰዎች እድልን በጣም ከፍተኛ ነው። ስለዚህ ሕክምናው በጣም መስፋፋት አለበት። በጣም ብዙ center ኦች፣ በጣም በሺዎች የሚቆጠሩ center ኦች ነው ሊኖሩን የሚገባው፣ አንድ ብቻም ሁለት ብቻም ሳይሆን። ስለዚህ ከፍተኛ የሆነ ርብርብ የሚያስፈልግ ስራ ነው ማለት ነው።
ምናልባት እንግዲህ ስትሮክን ስናነሳ ቀደም ሲል በዘገባውም ስንመለከተው እንደነበረው ምናልባት እኛ ሀገር ያለው የሕክምና አሰጣጡ እያደገ ቢሄድ ሰዎችን ከሞት ማትረፍ ይቻላል አይደለም። ስለዚህ የውጭ ሀገራትን ተሞክሮ አምጥቶ መጠቀሙ እዚህ ጋር ትልቅ ነገር፣ ትልቅ ፋይዳ ሊኖረው ይችላል እና እርስዎም ደግሞ ከዚህ በስትሮክ ላይ የሌሎች ሀገራትን ልምድ ወደ ኢትዮጵያ በማምጣት አንድም እየሰሩት ያለ ስራ እንዳለ እንገነዘባለን እና ይሄንን ልምድ ወደ ኢትዮጵያ አምጥቶ መስራቱ ምንድን ነው ፋይዳው ከዚህ ህመም ጋር በተገናኘ የሚለውን የእርስዎንም ልምድ በዚሁ ያጋሩን እስኪ።
እሺ፣ አመሰግናለሁ። አሁን የኛ ድርጅት ያው ዱባይ based የሆነ Health Life የሚባል ድርጅት አለ። ማህበራዊ ጉዳዮች ላይ፣ ጤናዎች ላይ፣ ጤና ላይ የሚሰራ ነው። ከተለያዩ ዓለም አቀፍ ሆስፒታሎች ጋርም ስምምነትን አድርጎ በጣም ለብዙ ሀገራት፣ ለምሳሌ ስናይ ከቡምሩንግራድ ታይላንድ ጋር ለ110 ሀገራት አብረን የምንሰራባቸው ዙሪያዎች አሉ። ከዚህ ውስጥ አንደኛው የአገር የኢትዮጵያንም ብቻ ሳይሆን የአፍሪካንም እንደዚህ ታዳጊ ሀገሮችን አቅም መገንባት ነው። አቅም ደግሞ የምንገነባው በተለይ ድንገተኛ፣ ምክንያቱም አሁን ያው ይታወቃል ሰዎች በብዛት ወደ ውጭ ሀገር ለሕክምና ይሄዳሉ። ታይላንድም፣ ዱባይም፣ ህንድም ቱርክም ይሄዳሉ። ግን ሁሉም ሰው መሄድ አንደኛ afford አያደርግም ወይም ወጪው በጣም ከባድ ነው። ከወጪው በላይ ደግሞ አንዳንድ ድንገተኛ በሽታዎች ላይ መሄድም አይቻልም። በጣም ብዙ ብርም ነው የሚያስፈልገው። መሄድም በጣም ይከብዳል። Like stroke ሲሆን immediately ሰው መታከም አለበት። ጭንቅላት ውስጥ የሚፈጠሩ የደም ስር ችግሮችንም እንደዚህ በፍጥነት መታከም አለባቸው እና የሰው ህይወትን በዛ መጠን ያልፋል። ስለዚህ ምንድነው አሁን እንደዚህ አብረን ከምንሰራባቸው international ከሆኑ ሆስፒታሎች አንዱ ቡምሩንግራድ ነው። ቡምሩንግራድ ያው ከ40 ዓመት በላይ የቆየ በጣም ትልቅ እውቅናን ያተረፈ ነው። ከዛ በላይ ደግሞ አሁን የመጣችው ይህንንም እንደማካፈል ፕሮፌሰር ሲሬንታራ በጣም ትልቅ renowned ፕሮፌሰር ነች። በጣም ብዙ ሰዎችን ያበቃች ነች። በጣም ብዙ እንደዚህ አይነት ይሄ የስትሮክ እና ደም ስር ውስጥ የጭንቅላት ላይ የሚደረጉ የደም ስር ውስጥ ችግሮችን ሳይከፈት በከፍተኛ ሁኔታ ነው የሚያክሙትና በጣም ትልቅ ምርምርና ምርምርም ላይ ይሰራሉ አካዳሚ ትምህርት ቤት ትልቅ ዩኒቨርሲቲ ውስጥም። ስለዚህ እንደዚህ አይነት ተሞክሮዎች በጣም በትንሽ ደቂቃ ነው በቃ የሰዎችን ያው እነሱ ጋር ያው የተሟላ ቃል የተሟላ የሰው ኃይል የተደራጀም የሰው ኃይል አለ። ስለዚህ አሁን እኛ ከብዙ አቅጣጫ ነው ርብርቡ የሚያስፈልገን። አንደኛው ምንድነው እንደዚህ አይነት ተሞክሮች ወደ ሀገራችን ስናመጣ አሁን ፕሮፌሰርም ትላንትን በነገሩን መሰረት ዶክተር አንዱ አለም የ CEO የጥቁር አንበሳ በጣም ክፍት ናቸው ይሄንን ነገር ለማድረግ፣ ይሄን ነገር ወደ ኢትዮጵያ ለማምጣት። በጣም ማነቆች አሉ። በተለይ እቃዎች በብዛት የሉም፣ supply የለም። ግን ያለው የሰው ኃይል፣ ምክንያቱም ሕክምና ላይ ብዙ ነገሮች ነው አንድ ላይ የሚሰሩት። Like አንድ ሰው ብቻ አይደለም የሚሰራው፣ እቃ መሟላት አለበት። የሰው ኃይል ደግሞ እንደ team ነው መሟላት ያለበት። አንድ የነርቭ ሐኪም፣ አንድ የነርቭ ቀዶ ጥገና እንደዚህ ብቻ ሳይሆን ከነርስ ጀምሮ፣ ከሚያነባው ሰው ጀምሮ፣ ኤክስሬውን፣ ራጁን፣ ይሄ የ CT ውን እንደዚህ የሚያነሳው ሰው ጀምሮ፣ radiographer የሚባሉት ከሚያነባው፣ ምክንያቱም ከማንሳት ከማንበብ ትክክለኛውን ነገር ከማወቅ ይጀምራል ለሕክምና ከመሄድ በፊት። ይሄ ሁሉ ስልጠና ይፈልጋል። ስለዚህ አሁን የነርቭ ሕክምናዎችን የነርቭ ቀዶ ጥገና ሕክምናና neuroradiologist የሚባሉትን ነው የሚያሰለጥኑት አሁን በቀጣይ ማለት ነው። ስለዚህ ይሄ ሙሉ ቡድንን በማሰልጠን በቀጣይ ደግሞ እቃዎችን በደንብ በማሟላት የሕክምናውን እዚህ ሀገር ያለውን ለስትሮክ፣ ምክንያቱም ሰው ታሞ ልክ ሲመጣ በቃ comfortable ሆኖ ስትሮክን ማከም እንድንችል በብዙ ቦታዎች ላይ ይረዳናል ማለት ነው።
በጣም ጥሩ። እንግዲህ ከዚህ ጋር ሊያያዝ የሚገባው ምንድን ነው? ቀደም ሲል መግቢያችን ላይ እንዳልነው ስትሮክ በጣም አሳሳቢ ነው ብለናል እና የልምድ ልውውጡ ደግሞ በሰፊው ተደራሽ መሆን እንዳለበት ይነሳል እና ከዚህ አንጻር እንደው ምን መሰራት አለበት ያለች ዶክተር?
ከስትሮክም ውጭ ሌሎች የሕክምና ስራዎች ላይ ባለው ማንሳት እንችላለን።
የልምድ ልውውጡንም ለማስፋፋት።
አዎ፣ እንግዲህ ቅድም mention እንዳደርጉት ይሄ Health Life የሚባለው ድርጅት የሚሰራው በተለያዩ አቅጣጫዎች ላይ ነው። Telemedicine ን፣ እንደዚህ አይነት ግንኙነቶችን፣ አሁን እኛ ግንኙነት ያለን ታይላንድ ብቻ ሳይሆን ዱባይም፣ ሌላም ሀገር አውሮፓም የተለያዩ በጣም ትልልቅ expert ኦች ያሉትን በሙሉ ወደዚህ በማምጣት ልምድ ልውውጥ በማድረግ የተሞክሮችን በማሻሻል፣ ምክንያቱም የመንግስት ሆስፒታሎች ሲሻሻሉ የግሉም እየተሻሻለ ይሄዳል። የግሉንም ሁሉንም ነው፣ አሁን የመንግስትንም የግልንም ለማሻሻል እና እንደዚህ አይነት ትልቅ የሰውንም እዚህ ያለውን local capacity ወይንም የዚህ ያለውን አቅም መገንባት እዚህ ያለ፣ ምክንያቱም ሁሉም ሰው ቅድም እንደተባባለው ነው አይደል? ሁሉም ሰው መሄድ አይችልም። እኛ አቅማችን መገንባት አለብን። እኛ 125 ከ120 ሚሊዮን በላይ ህዝብ አለ እዚህ ኢትዮጵያ ውስጥ። በጣም የተማሩ ደግሞ የሰው ኃይል አለ። ስለዚህ የሰው ኃይሉንም ልምዶች ደግሞ ሲካፈሉ፣ ምክንያቱም እነሱ ጋር እቃዎቻቸው በጣም አዲስ ናቸው፣ modern ናቸው። ስለዚህ ምን አይነት እቃ ማድረግ እንዳለብን፣ ምን አይነት supply ዮችን እዚህ ሀገር መምጣት እንዳለባቸው በጣም ይረዳናል እና በዚህ አቅጣጫም ያው መንግስትን በደንብ አሁን ያለው ተቀባይነታችን ጥሩ ነው፣ ግን ከዚህም በላይ ደግሞ ክፍት ሆኖ በብዙ ሁኔታ ነገሮችን ቢያመቻች የተለያዩ expert ኦችን ወደዚህ በማምጣት ልምዶችን እንዲያካፍሉ ወደ ውጭ የሚሄደውን ያው ultimately ወደ ውጭ የሚሄደውን ቁጥር በጣም መቀነስ እንፈልጋለን። ምክንያቱም የሚወጣውንም የውጭ ምንዛሪም መቀነስ እንፈልጋለን። በእርግጥ እኛም የውጭ ምንዛሪ እንዳይኖር በተለያየ ሁኔታ እየሰራ ነው። አሁን ለምሳሌ ዱባይ ላይ ሕክምና እዚህ ኢትዮጵያ ብር ተከፍሎ እዛ በሕክምናው ማግኘት እንዲችሉ ሁሉ እንትን ብለናል፣ አዘጋጅተናል። Because ያው የውጭ ምንዛሪ እጥረት በጣም ኢትዮጵያ ውስጥ ስላለ ማለት ነው። ስለዚህ በብዙ አቅጣጫ ሁላችንም ብንረባረብ በምንችለው ለሀገራችን እያሰብን አንድ ሕክምናውን በደንብ ወደ አንድ ከፍ በማድረግና ለአፍሪካም ደግሞ ብሎም ለዓለም የሕክምና ቱሪዝም center ለመሆን envision አድርገን መስራት ይኖርብናል ብዬ አስባለሁ።
መልካም ነው። የነርቭ ሕክምና ባለሙያና የሕክምና ጉዞ expert ዶክተር ሜሎን በቀለ እዚህ ስቱዲያችን መጥተው ለሰጡን ማብራሪያ እናመሰግናለን።
እኔም ስለጋበዛችሁኝ እዚህም ላይ ደግሞ በደንብ ትኩረት አድርጋችሁ ስለሰራችሁ እጅግ አድርጌ አመሰግናለሁ። ቀጥሉበት ለማለት
እናመሰግናለን።
Thank you so much።
እንቀጥላለን። እንዴት ነው ሰሞኑን ብርዱ፣ አየሩ?
አየሩ በጣም አሁን ራሱ የሚገርምሽ ወደ ስቱዲዮ ስንመጣ ጉም ነበር። አዲስ አበባ ኃይለኛ ጉም አለና ክረምት መጣው እያለ ነው።
የበልግ ወቅት ላይ ነው ያለ ነው። ስለዚህ ዝናብ የሚጠበቅበት ጊዜ ነው። ግን ብዙ ጊዜ ደግሞ ስላልተለመደ በዚህ ወቅት ዝናብ ሲሆን ትንሽ ክረምት ይመስላል። ጥሩ ነው ግን ዝናብም ሲኖር እንደዚህ።
አዎ፣ ጉንፋን አለ በነገራችን ላይ እና ራሳችንን በደንብ እንጠብቅ በዚሁ አጋጣሚ።
ልክ ነው፣ መልእክት እናስተላልፋለን በዚህ አጋጣሚ። እንግዲህ አሁን ይህንን የአየሩን ጉዳይ እያነሳ ነው ያለ ነገር አይደለም። የሜትሮሎጂ መረጃን ደግሞ ልንከታተል ነው። በቀጣይ ቀናት ምን አይነት የአየር ሁኔታ ይኖራል የሚለውን ደግሞ እስኪ እንመልከትና እንምጣ።
እንቀጥላለን። ክቡራን ተመልካቾቻችን እየተከታተላችሁን ስለሆነ ከልብ እናመሰግናለን። አሁን 2 ሰዓት ሆኗል። በድጋሚ የሰዓቱን አጫጭር ዘገባዎች ወደ እናንተ እናደርሳለን። ባልደረባችን ሰናይት ሰይፉ የሰዓቱን አጫጭር ዘገባዎች ይዛ በድጋሚ ተገኝታለች። እንዴት ነሽ ሰኒ?
እንዴት ናችሁ? እንደምን ቆያችሁ?
አለን። መቀጠል ትችያለሽ።
አመሰግናለሁ። እንደምን ቆያችሁ ተመልካቾቻችን፣ የሰዓቱን አጫጭር መረጃዎች ወደ እናንተ እናቀርባለን። የመከላከያ ሚኒስቴር በተለያዩ የሀገሪቱ አካባቢዎች በድርቅ ለተጎዱ ወገኖች 220 ሚሊዮን ብር ድጋፍ አደረገ። የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ በሰጡት መግለጫ ሰራዊቱ የሕዝብ ልጅ በመሆኑ የሀገርና ሕዝብን ሰላምና ደህንነት ከማስጠበቅ በተጨማሪ በተፈጥሮና ሰው ሰራሽ አደጋዎች ለተጎዱ ወገኖች ድጋፍ አድርጓል ብለዋል። ሰራዊቱ በቀጣይም ለዜጎች ያለውን አለኝታነት በተግባር እያረጋገጠ ይቀጥላል ብለዋል። በዚህም ሚኒስቴሩ በኦሮሚያ ክልል በድርቅ ለተጎዱ ዜጎች 100 ሚሊዮን ብር፣ በሶማሌ ክልል በድርቅ ለተጎዱ ወገኖች 50 ሚሊዮን ብር፣ በደቡብ ክልል በድርቅ ለተጎዱ 40 ሚሊዮን ብር እንዲሁም በአማራ ክልል ዋግምራ ዞን በችግር ውስጥ ላሉ ወገኖች 30 ሚሊዮን ብር ድጋፍ ማድረጉን ነው ያብራሩት። ባለፉት 8 ወራት ለ2 ሚሊዮን ዜጎች ቋሚ የስራ ዕድል መፍጠር መቻሉን የስራና ክህሎት ሚኒስቴር አስታወቀ። ይህም የእቅዱን 77% መሆኑ የበጀት ዓመቱ የ7 ወራት የእቅድ ክንውን ግምገማ ላይ ተገልጿል። በኢትዮጵያ እየተፈጠሩ ያሉ ስራዎች ከኢንዱስትሪዎች ይልቅ የአገልግሎት ዘርፉ ማደጉ እንዳሳሰባቸው ሚኒስትር ዴኤታው ንጉሱ ጥላሁን ጠቁመዋል። በመሆኑም በተለያየ አካባቢ የሚገኙ የስራ ኃላፊዎች ኢንዱስትሪዎችን ለማስፋፋት የተቀላጠፈ አገልግሎትና የመስሪያ ቦታ እንዲያቀርቡ ጠይቀዋል። የሰለጠኑ ዜጎች በውጭ ሀገራት የስራ ዕድል ተጠቃሚ እንዲሆኑ እየተሰራ መሆኑና ወደ አራት የመካከለኛው ምስራቅ ሀገራት ለመላክ ዝግጅት መጠናቀቁ ተገልጿል። ዘገባው የሪፖርተራችን ብርሃን እያየው ነው። የባህር ዳር ወልዲያ ኮምቦልቻ ባለ 400 በ230 ኪሎ ቮልት የኃይል ማስተላለፊያ መስመር ግንባታ አፈጻጸም 82% መድረሱን የፕሮጀክቱ ሬዚደንት መሐንዲስ አቶ ሀብታሙ ተሾመ አስታወቁ። ከባህር ዳር እስከ ወልዲያ የኮንዳክተር ገመድ ለመዘርጋት ከታሰበው 295.87 ኪሎ ሜትር ውስጥ 121.5 ኪሎ ሜትር ማጠናቀቅ መቻሉንም ነው አቶ ሀብታሙ የተናገሩት። በተለያዩ ችግሮች የዘገዩ የኃይል ማስተላለፊያ መስመር የመሰረት ቁፋሮ ግንባታዎች፣ የኃይል ተሸካሚ ምሰሶ ተከላና የኮንዳክተር ገመድ ዝርጋታ ስራዎች በቀጣይ የሚሰሩ መሆናቸው ተጠቁሟል። ፕሮጀክቱ የባህር ዳር፣ የደቡብ ጎንደር፣ የሰሜንና ደቡብ ወሎ ዞኖችን የሚያካልል በመሆኑ በየደረጃው ያሉ አመራሮች ለግንባታው መፋጠን የበኩላቸውን አስተዋጽኦ ሊያበረክቱ ይገባልም ሲሉ ተናግረዋል። ለኃይል ማስተላለፊያ መስመሩ ግንባታ ከ97 ሚሊዮን የአሜሪካን ዶላርና ከ886 ሚሊዮን ብር በላይ መመደቡን ከኢትዮጵያ ኤሌክትሪክ ኃይል ያገኘነው መረጃ ያመለክታል። ከውጭ የቻይና የዜጎቿን የጡረታ መውጫ እድሜ ለማራዘም ማቀዷ ተሰማ። ሀገሪቱ እቅዱን ቀስ በቀስ ለመተግበር እንቅስቃሴዎችን መጀመሯም ተገልጿል። ቤጂንግ ዜጎቿ የጡረታ መውጫ እድሜያቸው ሲቃረብ ለወራት የስራ ላይ ቆይታቸው እንዲያራዝሙ ልትፈቅድ ትችላለች ነው የተባለው። በቻይና መንግስት በኩል ጉዳዩ እስካሁን በይፋ አልተገለጸም። ቻይና በዓለም በዝቅተኛ እድሜ ጡረታ የሚወጣባት ሀገር ስትሆን ወንዶች በ60 ዓመታቸው፣ ከፋብሪካ ውጭ ያሉ ሴቶች በ55 ዓመታቸው እንዲሁም በፋብሪካ የሚሰሩ ሴቶች በ50 ዓመታቸው ነው ጡረታ የሚወጡት። ሀገሪቱ ባለባት ወጣት የሰው ኃይል ችግር ምክንያት ነው የጡረታ መውጫ እድሜ ማሻሻያውን ለማድረግ ያቀደችው ተብሏል። በቻይና እድሜያቸው 60ና ከዚያ በላይ የሆኑ ዜጎች ቁጥር 280 ሚሊዮን ሲሆን አውሮፓውያኑ 2035 በ2035 400 ሚሊዮን ይደርሳል ተብሎ ተገምቷል። ዘገባው የግሎባል ታይምስ ነው። አጫጭር መረጃዎቹ እነዚህ ነበሩ። መልካም ቆይታ ይሆንላችሁ። መረጃዎችን ጨርሻለሁ።
እናመሰግናለን።
በከተማ ወይም በገጠር ቢኖሩ፣ በየትኛውም የሥራ ዘርፍ ቢሰማሩ በየቀኑ ግብይትና ክፍያ ይፈጽማሉ። ይህን የተረዱት እርስዎም አዋሽ ብርን በመጠቀም ክፍያውን አቀላጥፈዋል፣ ግብይቶን አሳድገዋል። ለእነዚህ ስፍር ቁጥር ለሌላቸው ግብይቶ ደግሞ በተፈጸሙ ቁጥር ነጥብ በመስጠት አዋሽ ባንክ ሊሸልሞ መሆኑን ስናበስሮ በታላቅ ደስታ ነው። አዋሽ ሎያልቲ በአዋሽ ብር መተግበሪያ ወይም በኮከብ 901 መሰላል ተጠቅመው ለሚፈጽሙት የቴሌቪዥን ክፍያ፣ የትምህርት ቤት ክፍያ፣ የአየር መንገድ ትኬትና የአየር ሰዓት ግዢ እንዲሁም ከአዋሽ ባንክ ወደ አዋሽና ወደ ቴሌብር አካውንት ገንዘብ ሲያስተላልፉ ወደ አየር ሰዓት የሞባይል ካርድ የሚለወጡ ነጥቦችን ያገኛሉ። አዋሽ Loyalty። በእያንዳንዱ ግብይት ነጥብ አለዎት። አዋሽ ባንክ።
ለሞባይል ስልኮ የጥሪ ማሳመሪያ የወደዱትን ጣዕም ይምረጡ። የስልኮን ጥሪ ያጣፍጡ። የጥሪ ማሳመሪያ አገልግሎት ከአዳዲስ አማራጮች ጋር ቀረበሉ። በታዋቂ ድምፃውያን ምርጥ ምርጥ ዜማዎች የራስዎን library መክፈት ይችላሉ። ምን ይሄ ብቻ! እርስዎ ወደ ሌላ ሰው ስልክ ሲደውሉ የፈለጉትን ጥሪ ማሳመሪያ ብቻ መርጠው መስማት ይችላሉ። ለተለያዩ ሰዎች የየራሳቸው ዘፈኖች፣ እንደ ደዋዩ ማንነት የተለያየ የሙዚቃ አይነት። ለፍቅረኛ፣ መተኪያ ለሌላት እናት፣ ለጋሻ መከታው አባት። ምርጫው መንፈሳዊ ዜማ ከሆነ እንደ ፍላጎቱ ያገኛሉ። አገልግሎቱን ሲጠቀሙ ለአንድ ሙዚቃ 5 ብር እንዲሁም ለወራዊ ኪራይ 5 ብር ብቻ ይከፍላሉ። 822 ላይ በመደወል ወይም A ብለው በመላክ በማይ ኢትዮ ቴሌ ሞባይል መተግበሪያ እንዲሁም www.crbt.et ን በመጎብኘት በቀላሉ ይመዝገቡ። ኢትዮ ቴሌኮም።
ያለሁበት ስኬት የትጋትና የመታተር ውጤት ነው። ከሁሉም በላይ ደግሞ በራሴ አቅም እምነት እንዲኖረኝ ያደረጉኝ የወሰንኳቸው ብልህ ውሳኔዎች ናቸው። ለትምህርትና ለእውቀት ትልቅ ቦታ መስጠቴ፣ ሌት ተቀን ሳልሰለች በርትቼ እየሠራው ቤት መቀለሴ፣ እንዲሁም ገንዘቤን በትክክለኛው ቦታ መዋሌ። ዛሬም እንደ ትላንቱ ያለምንም ቅድመ ሁኔታ ከአያት በገዛሁት ቤት ሌሎች ሕልሞቼን ለማሳካት ቆርጫለሁ።
አዎ፣ ይህ የብልሆች የኢንቨስትመንት ምርጫ ነው። በ60/40 የረጅም ጊዜ አከፋፈል ቤት ገዝተው ከቤትም ባለፈ ሌሎች ህልሞችዎን እውን ያድርጉበት። ለበለጠ መረጃ ይደውሉልን ወይም በአቅራቢያው የሚገኙ የሽያጭ ቢሮዎቻችንን ይጎብኙ። ህልሞን ቤት ይስጡት። አያት ዞሮ መግቢያዬ።
ይህች ዓለም የሰው ልጅ ሥራ ናት፣ የድካሙ ፍሬ። ከወገኑ ርቆ ያለ ሰው ከሀገሩ ተሰዶ ባለው ሙያና ተሰጥኦ ኑሮውን ለማሸነፍ ይጥራል። ምንም ያህል በአካል ቢርቅም ሀገሩ ነው የልቡ መገኛ። ዘመድ ወዳጅ ብሎ ካለው ላይ አካፍሎ በሞቀ ስሜት በተግባር ደርሶ ፍቅሩን ይገልጻል። አዎ፣ የትም ብንኖር ለወዳጅ ደጅ ቅርብ ነን። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ተጫዎች።
እሺ።
መብራት ተቆርጦ ቤታችን ጭር ብሏል።
ምን ነው ታዲያ ለምን አልተቀጠለም?
ትላንት ለመክፈል ሄጄ ወረፋውን አልቻልኩት።
ዛሬስ?
ዛሬ ደግሞ ዝግ ነው፣ ስራ የለም።
እሱ እኮ ድሮ ቀረ።
እንዴት?
እዚህ ሆኖ በሞባይል በእጅ ስልክ መክፈል ተጀመረ።
ምን ሆናለች?
መብራት እያልን ስለ ስልክ ታወራለች።
ትክክል ነች። ሁሉም ነገር ቀለለ። በቴሌብር ኤሌክትሪክ ፍጆታ ሂሳብ መክፈል ተቻለ።
በማንኛውም ቀንና ሰዓት ካሉበት ሆነው በቴሌብር መክፈል ይችላሉ።
እንዲህ ነው እንጂ።
ጉዳይ ፈጻሚ ቴክኖሎጂ።
ቴሌብር እያለ ከእንግዲህ የመብራት ሂሳብ ለመክፈል
ጉልበት አላባክን፣ ጊዜም አላጠፋ።
ደህና ሁኖ ረፋ።
የኤሌክትሪክ፣ የቴሌኮም እንዲሁም ሌሎች የአገልግሎት ክፍያዎችን የቴሌብር መተግበሪያን በመጠቀም ወይም ኮከብ 127 መሰላል ላይ በመደወል በቀላሉ ይክፈሉ።
ቀላል፣ ፈጣን፣ ምቹና አስተማማኝ የክፍያ ስርዓት።
ቅብርር በቴሌብር።
ቴሌብር ከኢትዮ ቴሌኮም።
እንቀጥላለን። ክቡራን ተመልካቾቻችን፣ ኢትዮ ቴሌኮም የጤና ይስጥልኝ ኢትዮጵያችን አጋር ነው። ከልብ እናመሰግናለን። አሁን ወደ ተከታዩ ርዕሰ ጉዳያችን እናልፋለን።
እንግዲህ ከቅርብ ጊዜ በኋላ የከፍተኛ የትምህርት ተቋማት ራሳቸውን በራሳቸው የሚያስተዳድሩበት አዳዲስ አሰራሮች ይጀመራሉ ተብሎ ይጠበቃል። ይህም ደግሞ ከቀድሞ በተሻለ ችግር ፈቺ እንዲሆኑ ለማስቻል ከፍተኛ አስተዋጽኦ እንደሚኖረው የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገልጸዋል።
አዎ፣ ዩኒቨርሲቲዎች ራሳቸውን በራሳቸው ማስተዳደር መጀመራቸው ደግሞ ሌላው ያመጣዋል ተብሎ የሚታሰበው የተሻለ ትምህርት እንዲኖር እንዲሁም ተማሪዎች ደግሞ በተሻለ መልኩ ለመቅረጽ እንዲችሉ ያግዛቸዋል ተብሎ ይጠበቃል። ይህንን ጉዳይ በተመለከተ ሰናይት ሰይፉ ተከታዩን አሰናድታለች።
ከፍተኛ የትምህርት ተቋማት ከተጽዕኖ ወጥተው ራስ ገዝ በመሆን ራሳቸውን በራሳቸው እንዲያስተዳድሩ ለማስቻል በትኩረት እየተሰራ መሆኑን የትምህርት ሚኒስቴር ይገልጻል። የየዩኒቨርሲቲዎች ራስ ገዝ መሆን ከቀድሞ በተሻለ አቅማቸውን በማሳደግና የሚካሄድባቸው ምርምሮች ችግር ፈቺ እንዲሆኑ ለማስቻል ከፍተኛ አስተዋጽኦ እንደሚኖረው ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገልጸዋል። ሀረማያ ዩኒቨርሲቲም ራስ ገዝ በማድረጉ ሂደት ራሱን በመፈተሽ ሀገርን በሚጠቅሙ ችግር ፈቺ ዘርፎች ላይ ትኩረት አድርጎ ሊሰራ እንደሚገባም ጠቁመዋል።
እውነትና እውቀትን የሚፈልግን ተቋም አንድ የመንግስት ኃይል or የመንግስት ስልጣን or whatever በምን መልክ ማሰብ እንዳለበት እየነገረው ሊያስብ አይችልም። እንዲህ አይነት assessment internal መሆኑ importance ኡ ለዛ ነው። አገር የሚጠቅም research ለመስራት በአገሪቱ ወደፊት ከሚመጡ ተማሪዎች ጋር በተያያዘ በእነሱ ፍላጎት የሚመጡበት፣ ከነሱ አልፎ በአካባቢያችን ሀገሮች፣ ከዛ አልፎ ከውጭ ሀገሮች ድረስ ለመማር የሚመጡበት ተቋም እንዴት እናድርግ ነው ambition ኣችን። እዛ ጋር መድረስ ሲችል ነው።
የሀረማያ ዩኒቨርሲቲ ፕሬዝዳንት ዶክተር ጀማል የሱፍ በበኩላቸው ዩኒቨርሲቲዎች ራስ ገዝ መሆናቸው ገበያው የሚፈልገውን የትምህርት ዘርፍ በራሳቸው አጥንተው በመወሰን እንዲያስተምሩ እድሉን የሚፈጥር መሆኑን ገልጸዋል።
ተማሪዎች ዩኒቨርሲቲውን ፍለጋ ይመጣሉ። ከዛ ሀብት ይመነጫል፣ ከቴክኖሎጂ ሀብት ይመነጫል። Then የሚኖራቸውም የሰው ኃይል እንደየ አስተዋጽኦ እንደየ contribution ኑ የተለያየ ደሞዝም መክፈል ይቻላል። የሚፈልገውን የሰው ኃይል ያዋጣኛል የሚለውን በበቂ ሁኔታ ገበያ የምትፈልገውን ቴክኖሎጂም የሰው ኃይልም ያመርታል ለሚለው ዩኒቨርሲቲው የመክፈል ነጻነትና አቅሙም ይኖራል ማለት ነው።
በዩኒቨርሲቲው የጥናትና ምርምር ህትመቶች ባለሙያና መምህር ቅድስና ሰብስቤ በሰጡት አስተያየት ዩኒቨርሲቲዎቹ ራስ ገዝ መሆናቸው በራስ የመወሰን አቅማቸውን እንደሚያጎለብትላቸውም ተናግረዋል። የተሻሉ ተማሪዎችን በማስተማር ዩኒቨርሲቲው የሚሰጣቸውን የጥናት ምርምር እንዲሁም የማህበረሰብ አቀፍ አገልግሎት ለማጠናከር ምቹ ሁኔታ እንደሚፈጥርም ገልጸዋል። ተቋማቱ ራሳቸውን እንዲችሉ አስፈላጊውን መሰረተ ልማቶች ለማሟላት ከወትሮ በተለየ መልኩ ድጋፍ ሊደረግላቸው እንደሚገባም አመልክተዋል። ፕሮግራሙ በሚፈለገው ደረጃ ተግባራዊ የሚደረግ ከሆነ ዩኒቨርሲቲዎች የኢትዮጵያ ተስፋ እንደሚሆኑም አስረድተዋል። ሀረማያ ዩኒቨርሲቲ ራስ ገዝ ከሚሆኑ 8 ከፍተኛ የትምህርት ተቋማት አንዱ መሆኑ ተገልጿል።
ከጤና ይስጥልኝ ኢትዮጵያ የቢዝነስ ጉዳዮችን የምንከታተልበት ሰዓት ላይ ደርሰናል ተመልካቾቻችን። ለዚህ ደግሞ ባልደረባችን ወንደሰን አፈወርቅ ዝግጁ ሆኖ እየጠበቀ ነው። እንዴት ነህ?
እንዴት አድራችኋል? ጤና ይስጥልኝ።
አለን አለን። መቀጠል ይችላል።
አመሰግናለሁ። የተለያዩ ጉዳዮችን ያው እንደተለመደው እናነሳለን። አስቀድመን የምናነሳው የሀገር ውስጥ ጉዳዮችን ነው። በተለይ በ2015 በጀት ዓመት 6 ወራት ብቻ ለተለያዩ አምራቾች ኢንዱስትሪዎች ከ300 ሚሊዮን ብር በላይ ግምት ያላቸው ግብአቶች ተደራሽ መደረጋቸውን የኢትዮጵያ ኢንዱስትሪ ግብአቶች ልማት ድርጅት ነው እንግዲህ የገለጸው። የድርጅቱ የግብአት ልማት ዘርፍ ምክትል ዋና ስራ አስፈጻሚ ንጉሴ ገብረ ማርያም ከኢዜአ ጋር በነበራቸው ቆይታ በ2015 በጀት ዓመት 6 ወራት ለአምራች ኢንዱስትሪዎች የተጠናከረ የግብአት አቅርቦት መከናወኑን ገልጿል። በተለይም ለጨርቃጨርቅ፣ ቆዳ፣ የግብርና ማቀነባበሪያ፣ ለግንባታና የኬሚካል ግብአት ኢንዱስትሪዎች ሰፊ ግብአት ተደራሽ ተደርጓል ነው ያሉት። በዚህም እንግዲህ በበጀት ዓመቱ 6 ወራት ብቻ 355 ሚሊዮን ብር የሚገመቱ የኢንዱስትሪ ግብአቶች ለአምራቾች እንዲደርሱ መደረጉን ነው አቶ ንጉሴ የገለጹት። ለቆዳ ኢንዱስትሪዎች የቆዳ ማከሚያ ግብአት በየወሩ ከ52,000 ኩንታል በላይ ጨው በቋሚነት እያቀረበ መሆኑንም ጠቅሷል። ከውጭ የሚገባውን የኬሚካል እጥረት ለማቃለልም የተለያዩ ተግባራት እየተከናወኑ መሆኑን ነው የገለጹት። በዘንድሮ በጀት ዓመት በ2.2 ቢሊዮን ብር የተለያዩ የኢንዱስትሪ ግብዓቶችን ለማቅረብ እንግዲህ ታቅዶ እየተሰራ መሆኑን ነው ምክትል ዋና ስራ አስፈጻሚ የተናገሩት። የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት የመንግስት የልማት ድርጅት ሲሆን ከተቋቋመበት ዓላማ መካከል እንግዲህ አንዱ በተለይ ደግሞ ለአምራች ኢንዱስትሪዎች ግብዓት ማቅረብ መሆኑ ይታወቃል።
ወደ ሁለተኛው ጉዳይ ስንሻገር በተለይ የኦዲት ስርዓትን የተመለከተ ጉዳይ ነው የምናነሳው። የኦዲት ስርዓትን በማዘመንና እንደ ሀገር ወጥ የሆነ የኦዲት ስርዓትን በመከተል የመንግስትን ሀብት ለታለመለት ዓላማ ብቻ እንዲውል መስራት ይገባል ሲሉ የተለያዩ ክልሎች ዋና ኦዲተሮች ናቸው የገለጹት። በቤኒሻንጉል ጉሙዝ ክልል አሶሳ ከተማ የዋና ኦዲተሮች የኦዲት ስርዓት ተሞክሮ መለዋወጫ ሀገራዊ ምክክር መድረክ በመካሄድ ላይ ነው የሚገኘው። በምክክሩ መድረክ ላይም የተገኙ የቤኒሻንጉል ጉሙዝ ክልል ዋና ኦዲተር መስሪያ ቤት ኃላፊ አቶ ከማል ሀሰን መድረኩ የኦዲት ስርዓቱን እንደ ሀገር ወጥና ዘመናዊ ለማድረግ ያለመ ስለመሆኑ ተናግሯል። የስምንት ክልሎችና የሁለት ከተማ አስተዳደሮች የኦዲት መስሪያ ቤቶች አመራሮች በውይይት መድረኩ ላይ እንግዲህ ተሳትፈዋል። መድረኩም የተሻሉ የአሰራር ልምዶችና ተሞክሮችን ለመለዋወጥ ያስቻለ ስለመሆኑ ነው እንግዲህ ተሳታፊዎች የገለጹት። ዘገባው የሪፖርተራችን ጀማል አህመድ ነው። ከሀገር ውስጥ ወጣ ስንል ደግሞ ናይጄሪያን የተመለከተ ጉዳይ ነው የምናነሳው። የናይጄሪያ ማዕከላዊ ባንክ እንግዲህ የሀገሪቱን የቀድሞ የገንዘብ ኖቶች በአዲስ ለመቀየር ተቀምጦ የነበረውን የጊዜ ገደብ አራዝሟል። የገንዘብ ኖት ቅያሪው የጥሬ ገንዘብ እጥረትን በማስከተል በሚሊዮን የሚቆጠሩ ናይጄሪያውያን ከባንኮች ገንዘብ ለማውጣት መቸገራቸውን ተከትሎ ውሳኔው መተላለፉ ነው የተገለጸው። የናይጄሪያ መገበያያ የሆነው ናይራ እንግዲህ ባለ 200፣ ባለ 500 እና 1000 የገንዘብ ኖቶች እስከ ተያዘው የፈረንጆቹ ዓመት መጨረሻ ማለትም December 31 ድረስ አገልግሎት እንዲሰጡ የሀገሪቱ ማዕከላዊ ባንክ ውሳኔ አስተላልፏል ተብሏል። ጥሬ የገንዘብ ኖቶች በስፋት ጥቅም ላይ በሚውሉባት ናይጄሪያ አሮጌዎቹን የሚተኩ በቂ አዲሶቹ የናይራ ኖቶች አለመታተማቸው እጥረቱን ማስከተሉ ነው እንግዲህ የተነገረው። ሀገሪቱ አሮጌዎችን የገንዘብ ኖቶች በአዲሶቹ ሙሉ በሙሉ ለመቀየር ከሰሞኑ የ2 ወራት ቀነ ገደብ አስቀምጣ እንደነበር አስታውሶ የዘገበው እንግዲህ የአፍሪካ ኒውስ ነው። በመጨረሻ የምናነሳው ቮልስዋገንን የተመለከተ ጉዳይ ነው የምናነሳው። በተለይ የኤሌክትሪክ መኪኖች ጋር ተያይዞ የተለያዩ ስራዎችን እየሰራ እንደሆነ ይታወቃልና የእነዚህን የኤሌክትሪክ መኪኖችን በተመጣጣኝ ዋጋ ለማቅረብ 193 ቢሊዮን ዶላር ኢንቨስት እንደሚያደርግ ነው እንግዲህ ኩባንያው ያስታወቀው። ኩባንያው ገንዘቡን የመደበው እንግዲህ የኤሌክትሪክ መኪኖች ባትሪን ለማምረት ዲጂታል ቴክኖሎጂ አጠቃቀሙን ለማሳደግና ለእነዚህ መኪኖች የሚያስፈልገውን ጥሬ እቃ አቅርቦት ለመጨመር ነውም ተብሏል። ይህ ደግሞ ተመጣጣኝ ዋጋ ያላቸውን የኤሌክትሪክ መኪኖች ለማቅረብ በሚደረገው ፉክክር ውስጥ ተወዳዳሪ ለመሆን የሚያስችለው መሆኑን ቮልስዋገን እንግዲህ ገልጿል። አሁን ላይ ኤሌክትሪክ መኪኖችን ለማምረት ከሚውለው ወጪ 40% የባትሪ ነው። የቮልስዋገን የኢንቨስትመንት እቅድም ይህንን ለመቀነስ የሚያስችለው መሆኑ ተገልጿል። በፈረንጆቹ 2025 የኤሌክትሪክ አውቶሞቢሎች እንግዲህ በ26,795 ዶላር ዋጋ ለማቅረብ እቅድ አለውም ተብሏል። በዲጂታል ቴክኖሎጂ ዘርፍ ብድር በማቅረብ ላይ የሚያተኩረው የአሜሪካን ሲሊከን ቫሊ ባንክ ውድቀትን ተከትሎ እንግዲህ ገበያው በሚፈለገው መጠን ካላደገ ቮልስዋገን የአሁኑን እቅዱን ሊቀንስ እንደሚችል ነው እየተገለጸ የሚገኘው። የኩባንያው የቦርድ አባል የሆኑት ቶማስ ሽማል በሰሜን አሜሪካ የመጀመሪያ የኤሌክትሪክ ባትሪ ማምረቻ ማዕከል በካናዳ እንደሚያቋቁም ተናግሯል። እሳቸው እንዳሉትም እንግዲህ በአውሮፓ ኩባንያው ቀደም ሲል ያሉት ሶስት የባትሪ ማምረቻ ፋብሪካዎች በአህጉሩ ያለውን የፋብሪካውን የፍላጎት አቅርቦት እንግዲህ ፍላጎቱን አሟልተዋል ነው ያሉት። የአውሮፓ ቁጥር አንድ መኪና አምራቹ ቮልስዋገን በኤሌክትሪክ መኪኖቹ ፈርቀዳጅ ከሆነው የአሜሪካው ቴስላ ጋር ያለውን ልዩነት ለማጥበብም እየሰራ ስለመሆኑ ነው እንግዲህ የተነገረው። እንግዲህ ለጤና ይስጥልኝ ያስኳቸው የቢዝነስ ጉዳዮች እኚህ ናቸው።
እናመሰግናለን።
አመሰግናለሁ።
የመደመር ትውልድ በቅርብ ቀን። ሀገር የምትገነባው ወይም የምትፈርሰው በትውልድ ቅብብል ነው። ከተረከበው አብልጦ የሚሠራ ትውልድ ይገነባታል። ከተረከበው አሳንሶ የሚሠራ ትውልድ ያፈርሳታል። ካለፈው ትውልድ በመማር፣ በዛሬው ትውልድ በመታገል፣ በነገው ትውልድ ላይ ደግሞ በመስራት የተሻለች ሀገር መገንባት ይቻላል። ጥያቄው እንዴት የሚለው ነው። የመደመር ትውልድ መጽሐፍ ይህንን ለመመለስ ይሞክራል። ያንብቡት፣ ይወያዩበት፣ ይሞግቱት።
ኢትዮ ቴሌኮም የጤና ይስጥልኝ ኢትዮጵያ አጋራችን ነው። ከልብ እናመሰግናለን። አሁን መጨረሻ ወዳደረግነው የውጭ ዘገባችን እናልፋለን። ክቡራን ተመልካቾቻችን፣ በማላዊና በሞዛምቢክ ዝናብ በቀላቀለ ከፍተኛ አውሎ ንፋስ ምክንያት ሕይወታቸውን ያጡ ሰዎች ቁጥር ከ100 መሻገሩ ተገልጿል።
ሌሎች ማሊያውያን ደግሞ በሕይወት የተረፉ ሰዎችን ከጭቃ ውስጥ ለማውጣት በባዶ እጃቸው ሳይቀር ርብርብ እያደረጉ መሆኑ ተሰምቷል። ብሩክ ተስፋዬ ደግሞ የአልጀዚራን ዘገባ ዋቢ አድርጎ ተከታዩን አዘጋጅቷል።
የእነዚህ ማላዊ ሰዎች ጭቃውን የማገላበጣቸው ሚስጥር መነሻው ወዲህ ነው። ከምዕራብ የፓስፊክ ውቅያኖስ ከ37 ቀናት በፊት መምዘግዘጉን የተያያዘው ከባድ አውሎ ንፋስ 8000 ኪሎ ሜትሮችን አቋርጦ በህንድ ውቅያኖስ አለፍ ሲልም ተጨማሪ ኃይልን ሰንቆ ማዳጋስካር ላይ ዶፉን አወረደባት። ከ5000 በላይ ቤቶቿን አውድሞ ከ11,000 በላይ ሰዎችን አፈናቅሏል። በዚህ ያላበቃው ከባድ አውሎ ንፋስ ወደ ሞዛምቢክ ተወንጭፎ ከፍተኛ ዝናብን ቀላቅሎ ለሰዎች ሞት፣ ለንብረት ውድመት፣ ከአደጋው ለተረፉ ልፋትንና ስጋትን ጣለባቸው። ለዚህም ነው የእነዚህ ሰዎች ጭቃውን የማገላበጣቸው ሚስጥር። ከአደጋው በኋላ ከጭቃው የተደባለቁ በሕይወት የተረፉ ሰዎችን ፍለጋ ላይ ናቸው። በነፍስ የተረፉ ካሉ ብለው ሲፈልጉ በጭቃው ውስጥ ተውጠው ላይመለሱ ይችን ዓለም የተሰናበቱትን ሰዎች አስከሬን አግኝተዋል። በማላዊ ባለችው በዚህች ገጠራማ ስፍራ በበጎነት በባዶ እጃቸው ሳይቀር በነፍስ አድን ስራ ከተሰማሩት አንዱ የሆነው ቻርለስ መሌንጋ ነው።
እኔ ተጎጂዎችን እየረዳው ነው። አሁን ራሱ በጭቃ ውስጥ ተደብቀው ያሉ በርካታ ሰዎች አስክሬን እንዳለ አውቃለሁ። ከ20 እስከ 25 ሰዎችን ከፈራረሱ ቤቶች አውጥተናል። አብዛኞቹን በጀልባ ወደ ሆስፒታል ልከናል። ነገር ግን ሲታዩ በሕይወት ያሉ አይመስሉም።
በዓለም ጠንካራ የተባለው ከባድ አውሎ ንፋስ በደቡባዊ ንፍቀ ክበብ ታይቶ የማያውቅና ረጅም ርቀትን ያቋረጠ ስለመባሉ አልጀዚራ በዘገባው አትቷል። ከዚህ ከባድ አውሎ ንፋስ የተረፈው ሮበርት ኬምቦ አደጋው የጣለውን ጠባሳ እንዲህ ያብራራል።
በምሽት የነበረው ነገር እጅግ አስከፊ ነበር። እንደዚህ አይነት አስከፊ ነገር አይቼም ስለማላውቅ አሁን እንኳን በቀን ጉዳቱ ይሰማኛል፣ ያስጨንቀኛልም። የቤተሰቦቼ ቤትም የለም፣ ቤተሰቦቼም የሉም። በአደጋው ምክንያት ባል ኖሮ ሚስትና ልጆቹን ያጣና እንደዚህ አይነት መሰል አሳዛኝ ሁኔታ ነው ያለው።
ሌላኛው ከጎርፍ አደጋው የተረፈው ክሊፍ ሉዋንዳም አደጋውን አስከፊ ሲል ገልጾታል።
ይህ ለሁለተኛ ጊዜ ነው ያጋጠመን። የጎርፍ አደጋ በ2015ም አጋጥሞን ነበር። ነገር ግን አሁን የተከሰተው እጅግ የከፋ ነው። በዚህ አካባቢ የሞቱ ሰዎች ቁጥር ይጨምራል ብዬም አስባለሁ።
ከባድ አውሎ ንፋሱ ባስከተለው አደጋ በ10 ሺዎች የሚቆጠሩ ቤቶች ወድመዋል። የተባበሩት መንግስታትም በዚች ጎስቋላ ሀገር ግማሽ ሚሊዮን ያክል ሰዎች ለሰብአዊ ድጋፍ ተረጂነት ሊጋለጡ እንደሚችሉ መግለጹን አልጀዚራ ጠቅሷል። አደጋውን ተከትሎም በማላዊ ሰዎች ወደ ጊዜያዊ መጠለያ ጣቢያዎች እንዲያርፉ እየተደረገ ሲሆን የሀገሪቱ መንግስትም የአስቸኳይ የአደጋ ጊዜ አዋጅን አውጇል። ሳይንቲስቶችም ይህን አስደንጋጭ የተባለ ከባድ አውሎ ንፋስ ለመከሰቱና ለኃይለኛነቱ የአየር ንብረት ለውጥን በምክንያትነት ጠቅሰዋል። ይህ ነው የሚባል አስተዋጽኦ የሌላት የምስኪኗ ሀገር ማላዊ ዜጎችን ግን የአየር ንብረት ለውጥ ጦሱ አልራራላቸውም፣ ፈጃቸው እንጂ።
እንግዲህ የአየር ንብረት ለውጡ እንደምንመለከተው በተለይ ደግሞ በአፍሪካ ላይ ከባድ የሆነ እንዲህ አይነት አደጋዎችን እያስከተለ ነው የሚገኘው።
አዎ፣ በጣም ያሳዝናል። በተለይ እንግዲህ አብዛኞቹ የአፍሪካ ሀገራት እንግዲህ ዝቅተኛ የኑሮ ደረጃ ያላቸው ታዳጊ ሀገራት እንደሆኑ ይታወቃልና በዚህ የኑሮ ደረጃ ላይ ያሉ ዜጎች ደግሞ እንደዚህ አይነት ያልታሰቡ አደጋዎች ሲፈጠሩ በጣም አሳዛኝ ነው።
እውነት ነው። የጤና ይስጥልኝ ኢትዮጵያ የዛሬው ዝግጅት መደምደሚያችን ቀደም ሲል የተከታተላችሁት ዘገባ ነው። ተመልካቾቻችን ከኛ ጋር ስለቆያችሁ እጅግ አድርገን እናመሰግናችኋለን።
ማህሌት ታደለ፣ እኔ አሚር ጌቱ፣ ዳይሬክተራችን ቃሲም ሸምሱ ከመላው የስቱዲዮ እንዲሁም የቴክኒክ ባለሙያዎች ጋር በመሆን የዛሬውን ጤና ይስጥልኝ ኢትዮጵያን እየመራን ከእናንተ ጋር ቆይታ አድረግን። ክቡራን ተመልካቾቻችን እየተከታተላችሁን ከኛ ጋር ስለቆያችሁ ከልብ እናመሰግናለን። ጥሩ ቀን እንዲሆንላችሁ ከወዲሁ ተመኘን።